ማለት ምናምን አቆምኩኝ የሆነ ሰዓት ላይ። ከዛ ምን ነው ለምኑኝ አልክ ምናምን፣ ሰገምክ እንዴ፣ sigma ሆንክ እንዴ ምናምን የሚባል ነገር መጣ። ወላሂ የምሬ ነው የምልህ፣ sigma ሆንክ እንዴ ምናምን የሚባል ነገር መጣ። ይሻለኛል በቃ ይሻለኛል።
እነሱ ይሄንን ነው የሚያውቁት።
ገባህ አይደለ?
እነሱ ነው የሚያውቁት።
አዎ።
እንዴ፣ ኧረ እስልምና እኮ ሌላ ነው።
Official እስከሚሆን እንደዛ ቢሆን ይሻላል። በቃ sigma ነኝ። አዎ እንደዛ ነው የምላቸው።
እስልምና እኮ ነው። አሁን አንተ እኮ ራስን ከዝሙትና እነሱንም ከዝሙት እየታገድካቸው ነው። አንተ ለብቻ አይደለም። የሚገርም ነገር እነሱንም እየታደግካቸው ነው። በቃ ይሄ ወደ ሰውኛነት level እየመጣክ ነው። እና አብሽሪ ወላሂ በጣም በቃ ይገርማል። በጣም ያለህበት ነገር በደንብ ደግሞ እንማራለን። እንትን ቴሌግራም ላይ በደንብ በደንብ እናወራለን። ከኛ group አለ፣ ብዙ ነገር ትማራለህ፣ ጀሞን ትቀላቀላል።
ደስ ይለኛል። ደስ ይለኛል። እና እንትን I think ከእንትና ጋርም ትተዋወቃላችሁ መሰለኝ፣ ኢምራን I think ስሙ።
በተረፈ ምንም የሚያስጨንቅ ነገር ከኢምራን ጋር እንተዋወቃለን ነው።
አዎ፣ እና በደንብ ባወራው ደስ ይለኛል። እሱም more እንትን አለው መሰለኝ እና
በቃ እሱን ካስተዋወቅኩማ ችግር ፈጣሪ ነው የምትሆነው። ህዝቡን አስለመለች ጨረስ ነው።
ወላሂ ደስ ይለኛል በጣም፣ ከተቻለ በጣም ደስ ይለኛል።
እሺ አህመድን ላስተዋውቅ። ከአህመድ ወንድማችን ሰለምቴ ወንድም፣ ትንሹ ወንድማችን፣ ሰላም አለኩም አህመድ። ኔትወርክ እያስቸገረው ነው መሰለኝ። ኢምራንን ካገናኘውማ በቃ ህዝቡን አስለመለች ጨርሶ ንጽጽር እስከ ማን ጋር ልንሰራ ነው? ጨረሳችሁብን እኮ አስለመ
እሱ አይደለም የሚገርምህ፣ ይኸውልህ ነግሬሃለሁ እኮ እኔ መጀመሪያ ላይ የነበረኝን ጥላቻ እኮ ታውቃለህ አይደለ? በቃ የሆነ እንቅልፍ አይወስደኝም። እስላም ሲባል እንቅልፍ አይወስደኝም። እኔ ድሮ ነው ጭራሽ እንደውም እስላም ሰላም ማለት በቃ በፊት እንዴት እንደምጠላው ወረበል ካባ የምሬ ነው የምልህ። በፊት በቃ በጣም ነበር የምጠላው የነበረኝ አመለካከት ምናምን የሆነ ነገር የለ።
እስቲ በተክቢር እስቲ ቤቱን አድምቁት። አላሁ አክበር በሉ እስቲ comment ላይ ማይካችሁን እያነሳችሁ እናንተም አላሁ አክበር በሉ። አላሁ አክበር ያ ጀማ ፋጡማ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በሉ በተክቢር በተክቢር አላሁ አክበር፣ አላሁ አክበር።
አላሁ አክበር ማሻአላህ፣ አላህ ያጽናክ።
አላሁ አክበር፣ አላሁ አክበር።
አይዞክ፣ አንድ ፈጣሪን የያዘ ምንም አይሆንም።
አላሁ አክበር።
አይዞክ የምር እና በርታ ኢንሻአላህ።
ኢንሻአላህ።
አዎ እና እንደዛ ነው። ያው ምን እንደሆነ ታውቃለህ፣ የምናውቀው ነገር ነው። እኔም ከአንተ እንደዛ ነው የመጣሁት። ብቻ በውስጥ ሁሉንም ነገር እናስተካክላለን ኢንሻአላህ። አንድ ነገር እንዳትጠራጠር እሺ። ዲያቆን ወላ ዲያቆን ወላ ቄስ በእነሱ ይብሳል እንደው ገባ እና ያልተመለሱ መልሶች አሉ። እንደገና ቃሊና ራሱ አይካታ ከላይ ያለችው እሷ ራሱ ክርስቲያን ሆና ያልተመለሰላት አለ። ኢየሱስ በስጋው ፍጡር ነው ወይስ ፍጡር አይደለም ብትላት፣ ኧረ እኔ እንደዚህ አይነት ጨዋታ አይመቸኝም ነው የምትል።
አይ እንትን አይደለም፣ ለምትጠይቀው ጥያቄ even መልስ አታገኝም እንዳልኩ ነው። በጣም ግራ ትጋባለህ።
አረጃ እንግዳ ክብር ምን ሆነህ ነው?
ኧረ ቃሊናማ ቤተኛ ናት፣ እንግዳ ትላለህ። አላወራም ስላለች ሸንቆጥ ላርጋት ብዬ ነው። እሺ ለማንኛውም
አህመድ ኔትወርክ ሰራለት መሰለኝ ጀምሯል
እኮ። አዎ እስቲ ደግሞ ልክ ሊያወራ ሲል ቀይ ሆነበት። እሺ ለማንኛቸውም እንዲህ እናደርጋለን።
እኔ የምልህ ጃ ዛሬ ስለ ረሱል ሰለላሁ ዐለይሂ ወሰለም ነው የምናወራው።
አዎ ስለሳቸው ነው የምናወራው።
ኡስታዝ በድሩን ምጋብዝልህን ታዲያ ምን ሆነህ ነው? ባለ
እንደው እስቲ እኮ ከቻልክ ሞክራ ሂድና እንተጋገዛለን ኢንሻአላህ። እኔም እኮ ሰዎች እየፈለኩ ነበር።
ወላሂ ልደውልለት
አዎ ደውልላቸው።
ቆይ እሺ ልደውልለት ልውጣሽ።
እሺ እሺ። አህመዱ፣ ኧረ አህመዱ አስቸገረ፣ አላወራም አለ፣ mic አላነሳም አለ። ቃሊና። ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ አህመዱ?
ኔትወርክ አይሰራም መሰለኝ።
አልሰማም?
ትሰማለህ? ላክን የእሱ ኔትወርክ አይሰራም መሰለኝ።
ትንሽ
እንደውም በድምፄ ሰላም ልበል ግባ ብየው ነበረ።
በቃ እሺ፣ comment ላይ ምን ታረጋላችሁ መሰላችሁ? አህመድን mention አድርጋችሁት ስልክህን flight mode አብርተህ አጥፋ ብለው አጻፉለት፣ comment ስለሚያይ ማለት ነው። እንደዛ ካረገ ኔትወርክ ይሰራለት።
አህመድ ስልክህን አህመድ ስልክህን flight mode አድርገው።
አሁን ይሰማል መሰለኝ።
ሳምሪ ቆይ ሳምሪ በድምፅ ሰላም በይኝ እያለች ነበረ። ሄዳ ይሆን?
ሳምሪዬ እንዴት ነሽ? ደህና ነሽ ወይ?
ኧረ ትጨዋወቱ የለ እንደዚህ ጭራሽ መልእክት ትላላክ ያለሽ guest ላይ ተቀምጠሽ ይዳይ ደረስ። እሺ፣ ስምረት ነይ እስቲ፣ ስምረት ነይ። ዋሊኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ አረቡና ይግቡ፣ እንፈልጎታለን ዛሬ እርሶ ያስፈልጉናል። ይግቡ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ናቸው?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ አረቡ እንዴት ነው? እንኳን ደህና መጡ።
ኡስታዝ አላችሁኝ። እሺ በሉ እንግዲህ
እኔም እኮ ሼህ ተባልኩኝ። የት አባቱ እንከፋፈሉ እንጂ። ዛሬ ስለ ነብዩ መሐመድ እየተማማርን እንትን ለማለት አስበናል። ኢንሻአላህ እንግዲህ የትም ካልሄዱ ያግዙናል። እንግዲህ
ኸይር ቀጥሎ ኢንሻአላህ አዳምጣለሁ። አንድ 5 ደቂቃ ያስፈልገኛል ምናልባት ለማውራት ከሆነ።
በቃ ችግር የለውም። 5 ደቂቃማ አለ።
ቀጥሎ።
እሺ። እስከዛ ቆይ እኔ የምለው ማለት ነው ኑህ ካላወራው እያልከኝ ነበር እኮ፣ አስጨንቀኝ ነበር። የት ሄድክ አሁን? Mute አደረግ።
አይደለም፣ ኡስታዞች እስኪመጡ ብዬ ነው። የተነሱ ሀሳቦችም አሉ እዛ ላይ መልስ እንዲሰጡ።
እኮ ቀጥልሽ፣ ቀጥል፣ እሺ ቀጥል ቀጥል። እስከዛ 30 ደቂቃ ምናምን አለን። ቀጥል እስከዛ እኔም መጣው አንድ 10 ደቂቃ መጣው።
አንዴ ልናገር፣ እዚህ ያላችሁ መቶ ምናምን ሰው please tap copy link አድርጉ ለህዝቡ እንዲዳረስ ማለት ነው። እና መተው ሀዲስ ይስሙ ቁም ነገር እንዴ ምንድን ነው ቁጭ ብላችሁ comment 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 tap tap አድርጉ።
ወጥቷል።
ድምፅ ታፍኗል። አማኑ።
አሁንም ታፍኗል።
አሁን ትሰማለህ ወይ?
እንትን ቁርአን ጀምሬ ማለት
እሺ።
የመጀመሪያ አለቻ አልፋቲሃ መጨረሻ ላይ አቃተኝ።
ምን የሚለው?
በቃ accent ኡ ኢህዲነ ሲራጠል ሙስተቂም ምናምን ብሎ ከዛ መጨረሻ ላይ ከዛ በኋላ
ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አነምተ አለይሂም ኻ የሚለውን ነው። ኸይሪል መውዱብ።
አዎ እሱ።
እኮ ኑህ ያስለምዳል። ኻ ኑህ አስለምዶ ሲያንሳ
በቃ እንዴት ልበለው በጣም ከበደኝ።
ኑ ያስለምዳል። እሱ እኔ ያለመምድ ማን ነው ከነ ሰፈሩ የገቡ?
ሰላም አለይኩም ወረህመቱላሂ
ሲራጅ ዋሊኩም አሰላም።
እንዴት ናቸው? ጃን ሰላም ነው?
አልሐምዱሊላህ። እንደውም ሲራጅ በቃ አስተምረው። ውጪ ነክ እንዴ ሲራጅ?
እ?
ውጪ ነክ?
ምን አልከኝ? ትንሽ ኔትወርክ ያለበት ጫጫታ አለ።
በቃ እሺ። የሚረብሽ ድምጽ ግን አለ አንተ ጋር።
እኔ ጋር ትንሽ የሚረብሽ ድምፅ አለ።
እሺ አንዴ እንትና ያሳየውና ትገባለህ ከአንተ አንዴ እኮ
የትኛው ነው የከበደው? እሺ።
ኸ የሚለው ገ ምናምን እኔ ገ ነው የሚባለው መሰለኝ። እኔም ትንሽ አቅቶኝ ነበር። ገ
ሕሩፍን ጃብሪ፣ ሕሩፍና ቁርአን እንዴት ማንበብ እንደሚቻል የሕሩፍ ቪዲዮዎች የሰራሁት ፕሮጀክት አለ። ከ1 እስከ ገጽ 8 ብትከታተሉ ማንበብ ትችላላችሁ። ቁርአን እስከ 32 ይሄዳል፣ ገና እስከ 36 ይሄዳል። ያንን እንትን ብታደርጉ እስከ መጨረሻ 36 ገጽ ነው አጠቃላይ። ያንን በትክክል የጨረሰው ቁርአንን ሙሉ ማንበብ ይችላል። የሆነ profile ስር ስትገቡ እንትን ስር አለ፣ ሕሩፍ ስር አለ። ሕሩፍ ስር የሰራሁት የአረቢያ ሰሊሚያ ማለት የመዲና አቀራር ነው። ለምሳሌ አንድ ሰው ህንድ የሚማር የት የሚማር መጨረሻ ላይ ኢጃዛውን የቁርአን ትክክለኛውን አቀራር የሳዑዲ መዲና ኩሌቱል ቁርአን ሄዶ ነው የሚወስደው። ስለዚህ የነሱ ነው፣ የመዲና የኩሌቱል ቁርአን ነው። ፕሮጀክት ሰርቼበታለሁ። ምናልባት ያንን ቪዲዮ በደንብ እንትን ብታደርጉ app ኡም አለ እኔ ጋ እልክላችኋለሁ በውስጥ ኢንሻአላህ የአንድሮይድ። ለሌሎቹ ምናልባት duet share ማድረግ ትችላላችሁ። ሕሩፍ የሚል ከ1 እስከ 8 ነው፣ እስከ 36 ገና ይቀጥላል። ቪዲዮን already ተሰርቶ አልቋል ፕሮጀክቱ።
ዩቱብ ላይ ተለቋል። ያሕያ ብኑ ኑህ ለቀቁት፣ ገብታችሁ እዛ ላይ ማግኘት ትችላላችሁ። ካልሆነ ኡስታዝን ገብታችሁ አናግሯቸው፣ እኔንም አናግሮኝ እልክላቸዋለሁ በቴሌግራም። ኡስታዝ የሚመቻችሁ ከሆነ አንዳንድ ነገር በሉ።
ስለ ረሱል ሰለላሁ ዐለይሂ ወሰለም እናወራለን ኢንሻአላህ። አንድ 2 ደቂቃ ያስፈልገኛል። እቀጥላለሁ። ኢንሻአላህ ኮምፒውተር ምናምን እያበራሁ እንትን እያደረኩ ነው፣ on እያደረኩ ነው፣ on እያደረኩ ነው። በእንግሊዝኛ on ይባላል፣ በጀርመንኛ ደግሞ an ይባላል። እሺ ኮምፒውተሬ እስኪበራ ጀምር ኢንሻአላህ። بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ ላይ የምናየው ምንድን ነው? ስለ ረሱል ሰለላሁ ዐለይሂ ወሰለም እናያለን ማለት ነው። ምክንያቱም ምንድን ነው፣ አላህ ብዙ ነቢያትና ሩሱሎችን ልኳል። አላህ በቁርአኑ በሱረቱ ነሕል ምዕራፍ 16 ላይ እንደነገረን ምን ብሎ ነገረን? ولقد بعثنا في كل أمة رسولا፣ ከዚህ በፊት ለነበሩ ህዝቦች በሙሉ መልእክተኞችን በእርግጥ ልከናል። እነዛ መልእክተኞች ሲመጡ በቂ መረጃ ይዘው ነው የሚመጡት እንጂ ያለ መረጃ አይሄዱም። ስለዚህ እነዛ መልእክተኞች በሙሉ أن اعبدوا الله፣ አላህን በብቸኝነት ተገዙ፣ واجتنبوا الطاغوت፣ ከአላህ ውጭ አቤት፣ ያናገረኝ ሰው አለ? ድምፅ አለ።
ጃ።
ቀጥሉ ቀጥሉ።
ኡስታዝ ቀጥሉ።
የሆነ ድምፅ አለ። ለዛ ነው። ኢንሻአላህ tap tap አድርጉ። ዛሬ ላይ የምናየው ስለ ረሱል ሰለላሁ ዐለይሂ ወሰለም እናያለን። የተለያዩ መጽሐፍቶችንም እንገባለን ከቁርአን፣ ከሐዲስ፣ እንዲሁም ከወንጌላት እና እንዲሁም ከተጣሉት ከነ ባርናባስ ወንጌል ከተለያዩ እንትኖችም እናያለን። እሺ፣ እና አላህ ብዙ መልእክተኞችን ልኳል። ብዙ ጊዜ ክርስቲያኖች የሚያነሱት ነገር አለ። እሱስ ምንድነው? እስልምና ልክ በረሱል ሰለላሁ ዐለይሂ ወሰለም የተጀመረ አድርገው የሚያወሩበትና እንዲሁም በረሱል ሰለላሁ ዐለይሂ ወሰለም ላይ የሚቀጥፉበት እንትኖች አሉ። እሱስ ምንድነው? አንዳንድ ምዕራባውያን በጻፉት አንዳንድ መጽሐፍቶች ላይ ተንተርሰው እሱስ ምንድነው? በ history ውስጥ ለምሳሌ history ስንማር የእስልምና ሃይማኖት መስራች ነቢ መሐመድ ዓለይሂ ሰላቱ ወሰላም ብለው ነው በ history ደረጃ ክርስቲያኖች ወይ ደግሞ በምዕራባውያን የሚሰጠው ማለት ነው። ነገር ግን እኛ እነዚህን ሁሉ ነገሮች አላህ ሲቃወም لا نفرق بين أحد من رسله፣ ነቢ መሐመድ ብቻ ሳይሆን ከዚህ በፊት አላህ በላካቸው በአንድም አንነጣጠልም። እኛ የእነሱ ነን፣ እነሱ የእኛ ናቸው። ሁሉም ከአላህ ነው የተላኩት። ለምሳሌ ኢብራሂምን ዓለይሂ ሰላም እንደ ምሳሌ ብንወስድ ለልጆቹ ምንድን ነው ያለው? አላህ በሱረቱል በቀራ በምዕራፍ 2 ማስረጃዎችን እያነበብን ብንሄድ ይሻላል። ለእነሱም ምናልባት ከታች ክርስቲያኖችም ስለሚማሩ ክርስቲያኖች በደንብ ተማሩ ኢንሻአላህ። ዛሬ ያው ብዙ እውቀትም ባይኖረኝም ኢንሻአላህ ብዙ ወንድሞች ስላሉ ተራ በተራ እየተቀባበል እሺ፣ በቁርአን ነው የምንጀምረው። አላህ በቁርአኑ ምንድን ነው ያለን? በሱረቱል በቀራ ላይ በምዕራፍ 2 ከተራ ቁጥር ስንት ላይ ነው? 131 ላይ ነው ይመስለኛል። ከተራ ቁጥር 30 ጀምሮ አላህ በቁርአኑ ምን ይላል? ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين። ከኢብራሂም ህግጋት ነፍሱን ያቀለ ሰው ካልሆነ በስተቀር የሚያፈገፍግ ማን ነው? የለም። በቅርቢቱም ዓለም በእርግጥ መረጥነው፣ በመጨረሻይቱም ዓለም እርሱም ከመልካሞቹ ነው አለን። إذ قال له ربه أسلم፣ ጌታው ለእርሱ ታዘዝ ባለው ጊዜ መረጠው። ለዓለማትም ጌታ ታዘዝኩ አለ። ከዛስ ووصى بها إبراهيم፣ በዛ ብቻ አላቆምም፣ ቀጠለ። ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون።
በእርሷም በህግጋቲቱ ኢብራሂም ልጆቹን አዘዘ። ምን አለ? እንዲሁም ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቹ ሆይ፣ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው። أم كنتم شهداء إذ حضر يعقوب الموت قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያዕቆብ ሞት በመጣበት ጊዜ ለልጆቹ ከእኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እነርሱም አምላክህንና የአባቶችህን የኢብራሂምንም የኢስማኤልንም የኢስሐቅንም አምላክ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዦች ሆነን እናመልካለን አሉ። ስለዚህ እዚህ ላይ ይህን አያ ያነሳውበት ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም የተጀመረ ሃይማኖት ሳይሆን አላህ የሰው ልጅን የፈጠረበት ነው ማለት ነው። ለምሳሌ አላህ አደምን ፈጥሮ ልክ ሲጨርስ መላኢኮች ላይ ሲያመጣ فسلم على هؤلاء من الملائكة፣ በነዛ መላኢኮች ላይ ሰላምታን ቅራ ተባለ። እሱ ሰላምታ ምንድን ነው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እቺ ሰላምታ፣ እቺ አሁን ሰላምታ የምትላት ሰላምታ የአንተም የልጆችህና እንዲሁም በቂያማ ቀን ሰዎች በጀነት ውስጥ የሚባባሉት ሰላምታ ነው። ስለዚህ በአዱንያ ላይ አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚል ሰላምታ እንደ ህግም እንደ ሸሪዓም እንደ ትዕዛዝም የተቀመጠው በዲን እስላም ውስጥ ብቻ ነው ማለት ነው። ስለዚህ አደም የመጀመሪያውን ሰላምታ ያቀረበው ለመላይኮቹ አሰላሙ አለይኩም ወረሕመቱላሂ ወበረካቱ፣ ኢብራሂም አደም ዓለይሂ ሰላም ሙስሊም ነበር ማለት ነው። ስለዚህ እንዲሁም እነ ኢብራሂምንም ካየን ኢስሐቅንም ያዕቆብንም እነዚህ ነቢያትን ሁሉ ካየን አሁን ደግሞ ወደ ዒሳ እንመጣለን። ዒሳስ ምንድን ነው ያለው? ለምሳሌ ዒሳ ደግሞ ኢየሱስ ማለት ነው። በሱረቱ ዕምራን ምዕራፍ 3 ከተራ ቁጥር 51 ጀምሮ ያለው ምንድን ነው የሚለው? إن الله ربي وربكم فاعبدوه هذا صراط مستقيم ካለ በኋላ አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙ፣ ይህ ቀጥተኛ መንገድ ነው አላቸው። فلما أحس عيسى منهم الكفر፣ ዒሳም ከእነርሱ ክህደትም በተሰማው ጊዜ ምንድን ነው ያላቸው? ወደ አላህ ተጨምሮ ወይ ደግሞ ረዳቶቼ እነማን ናቸው ብሎ ጠየቃቸው፣ ሐዋርያትም ማለት ነው። ምንድን ነው ያሉት? እኛ የአላህ ረዳቶች ነን አሉት ሐዋርያቶቹ። ሐዋርያትም ምን አሉ? እኛ የአላህ ረዳቶች ነን፣ በአላህ አምነናል፣ እኛም ትክክለኛ ታዛዦች መሆናችንን መስክር አሉ። ቃሉ ግን የምለው ሙስሊሙን واشهد بأننا مسلمون፣ ፍጹም ወይ ደግሞ ሙስሊም መሆናችንን መስክር ነው አሉት። ከዛስ ربنا آمنا አሉ፣ ጌታችን ሆይ ባወረድኸው አመን፣ መልእክተኛውንም ተከተል፣ ከመስካሪዎችም ጋር መዝግበን አሉ። ስለዚህ በዚህ ላይ ከዚህ ፊት የነበሩ ነቢያትም ዒሳም ጭምር ደቀ መዛሙርቶችን በሙሉ የነበሩት ምንድነው ሙስሊሞች እንደነበሩ አላህ በቁርአኑ ይነግረናል ማለት ነው። ስለዚህ ለምሳሌ ብዙ ጊዜ ክርስቲያኖች የሚያነሱት ምንድን ነው? ቁርአን የተኮረጀው ከ Bible ነው፣ ከቶውራት ነው፣ ከእንደዚህ ነው የሚሉት አሉ። ስለዚህ እነዛም ኢንሻአላህ እነዛ ሰዎች ዛሬ ላይ ኢንሻአላህ በአላህ ፍቃድ የተወሰኑትን ይማራሉ ብዬ ገምታለሁ። እሺ አሁን ደግሞ እንቀጥላለን። እሺ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ትንቢቶች ነበሩ፣ በቁርአንም በሐዲስም እንዲሁም በተለያዩ ከዚህ ፊት በነበሩት በቀደምት መጽሐፍቶች በተውራትና በኢንጂል የተነገሩ ትንቢቶች ነበሩ። እነዛ ትክክለኞች ተውራትና ኢንጂል የተባሉት አሁን አሉ የሉም የሚለውን አንዳንድ ነገሮችም ካየን በኋላ ኢንሻአላህ እንመጣበታለን ማለት ነው። በመጀመሪያ አላህ በቁርአኑ ምንድን ነው ያለን? በሱረቱ አዕራፍ ላይ በምዕራፍ 7 ከተራ ቁጥር 157 ጀምሮ እንዲህ የሚለውን የቁርአን አያ እናገኛለን ማለት ነው። አያው ምንድን ነው የሚለው? አያው በሱረቱ አዕራፍ ምዕራፍ 7 ተራ ቁጥር 156 ጀምሮ ያለውን ስናይ እንዲህ ይላል። 57 ማለት ነው። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل፣ በተውራት ብቻ ሳይሆን በእንጂልም ማለት ነው። يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث ويضع عنهم إصرهم والأغلال التي كانت عليهم فالذين آمنوا به وعزروه ونصروه واتبعوا النور الذي أنزل معه أولئك هم المفلحون። ለነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆኑን መልእክተኛን የሚከተሉ ለሆኑት በእርግጥም እጽፋለሁ፣ በበጎ ስራም ያዛቸዋል፣ ከክፉም ነገር ይከለክላቸዋል። መልካም ነገሮችንም ለእነሱ ይፈቅድላቸዋል፣ መጥፎ ነገሮችንም በእነርሱ ላይ እር ያደርግባቸዋል። ከእነርሱም ላይ ሸክማቸውና እነዚያንም ከእነርሱ ላይ የነበሩትን እንዝዝላዎች ከባድ ሕግጋቶች ያነሳላቸዋል። እነዚያም በእርሱ ያመኑ ያከበሩትም የረዱትም ያንን ከእርሱ ጋር የተወረደውን ብርሃን ቁርአንን የተከተሉት እነዚያ እነሱ የሚድኑ ናቸው ብሎ አላህ በቁርአኑ ይነግረናል ማለት ነው። እዚህ ላይ ልብ በሉ። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም በቀደምት መጽሐፎች ውስጥ የተነገረው ምንድን ነው? እንደማይጽፍና የማይጽፍና የማያነብ ነቢይ መሆናቸውን ነው የተነገረው። ስለዚህ ሌላ ነቢይ ወይ ደግሞ ጻፊና አንባቢ ሆኖ ቢመጣ ያ ነቢይ ምን ይሆናል ማለት ነው? ሐሰተኛ ነቢይ ይሆናል ማለት ነው። በሌላ አያም ላይም አላህ በሱረቱል አንከቡት ላይ ምንድን ነው ያለው? وما كنت تتلو من قبله من كتاب፣ ከዚህ በፊት መጽሐፍቶችን የምታነብና የምትጽፍም አልነበርክም። ብትጽፍና ብታነብ ኖሮ إذا لارتاب المبطلون፣ ካዲዎች እኮ አንተን በተጠራጠሩህ ነበር። ምክንያቱስ ነቢያችን ሰለላሁ ዐለይሂ ወሰለም በቀደምት መጽሐፍት የተነገረው ምንድን ነው? የማይጽፍና የማያነብ ነቢይ ተብሎ ነው የተነገረው። ስለዚህ ክርስቲያኖችን የምንጠይቃቸው ምንድን ነው? አንዳንድ የምናነሳቸው ከትንቢትም ከአዲስ ኪዳንም ከተለያዩ ከመጽሐፍ ቅዱስ ጥቅሶች አንዳንድ የምናነሳቸው ጥቅሶች አሉ። ስለዚህ ከታች ካላችሁ ክርስቲያኖች እየገባችሁ አዳምጡና መጨረሻ ላይ በውይይትም ይሁን በእንትንም ይሁን እንወያያለን የምትሉም ካላችሁ መጨረሻ ላይ መወያየት ትችላላችሁ። አንድ የምናነሳላችሁ አንድ ጥያቄ አለ። እሱስ ምንድን ነው? ለምሳሌ በማቴዎስ ወንጌል ላይ፣ በዮሐንስ ወንጌል ላይ በምዕራፍ 1 ተራ ቁጥር 18 ጀምሮ ያለውን እስከ ተራ ቁጥር 19 ጀምሮ ያለውን ስናይ እንዲህ የሚለውን ትንቢት እናገኛለን። እዚህ ጋር የምታዩት በዮሐንስ ወንጌል ምዕራፍ 1 ከተራ ቁጥር 19 ጀምሮ ያለው ምንድን ነው? አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን፣ አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩት ጊዜ የዮሐንስ ምስክርነት ይህ ነው ይላል። እሱስ ምንድን ነው? መሰከረም አልካደም። እኔ ክርስቶስ አይደለሁም ብሎ መሰከረ። ክርስቶስ ማለት ኢየሱስ ወይ ደግሞ መሲህ። እንኪያስ ማን ነህ? ኤልያስ ነህን አሉት። ሁለተኛ ጥያቄ ያቀረቡለት ብለው ጠየቁት። አይደለሁም አለ። ነቢዩ ነህን አሉት። ነቢዩ ነህን? ነቢይ ነህን አላሉትም። ነቢዩ ነህን? ስለዚህ አይሁዶች ሲጠባበቁት የነበሩት ሶስት ሰዎች ነበሩ። የመጀመሪያው ኤልያስ ሲሆን ኤልያስ ማለት አጥማቁ ዮሐንስ ነው። እንዴት የሚለውን ብዙ ክርስቲያኖች ይህንን ስለተምታታባቸው እሱንም በመረጃ ነው የምናሳምናቸው። ምንድን ነው? አንዱ ኤልያስ ነው። ሁለተኛው መሲህ ወይ ደግሞ ኢየሱስ ነው። እነሱስ ካልሆንክ ነቢዩ ነህን እንዲህ አሉት። ነቢዩና ነቢይ አንድ አይደለም። በእንግሊዝኛ ስናስቀምጥ are you the prophet፣ የሆነ ቦታ የተነገረ አንድ የሆነ ነቢይ አለ ማለት ነው። ያ ነቢይ ማን ነው የሚለውን እንመጣበታለን። እሺ፣ አንደኛ ኤልያስ፣ እዚህ ጋር የተጠየቁን ኤልያስ ማን ነው ብለን ብዙ ጊዜ ጥያቄ ስናነሳላቸው አይ እዚህ ጋር እኮ የተጠየቀው ኤልያስ አጥማቁ ዮሐንስ አይደለም ብለው ነው ብዙ ጊዜ argument የሚያነሱ። ኢየሱስ ደግሞ ራሱ በአንደበቱ አንድ ያስተማረ መጽሐፍ ቅዱስ ትምህርት አለ። እሱስ ምንድን ነው? በማቴዎስ ወንጌል ላይ እንዲህ የሚለው እናገኛለን። በማቴዎስ ወንጌል በምዕራፍ 17 ላይ እንዲህ የሚለው እናገኛለን። እሱስ ምንድን ነው? በማቴዎስ ወንጌል ምዕራፍ 17 ከተራ ቁጥር ምዕራፍ 17 ተራ ቁጥር ስንት ነው? 11 ጀምሮ ያለውን እንዲህ የሚለው እናገኛለን። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንግዲሁስ ወይ ደግሞ እንዲሁም ደግሞ የሰው ልጅ ከእነርሱ መከራን ይቀበል ዘንድ አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥመቁ ስለ ዮሐንስ እንደነገራቸው አስተዋሉ። ልብ በሉ። ኤልያስ ተብሎ ሲጠበቅ የነበረው ማን ነው? አጥመቁ ዮሐንስ። እንዲሁም አሁንም በሌላ በመጽሐፍ ቅዱስ ጥቅስ ላይ እንዲህ ብሎ እናገኛለን። በማቴዎስ ወንጌል ላይ ምዕራፍ 11 ላይም ወደ ኋላ ስንመለስ እንዲህ የሚለው የመጽሐፍ ቅዱስ ጥቅስ እናገኛለን። እሱስ ምንድን ነው? በማቴዎስ ወንጌል ምዕራፍ 11 ከቁጥር ስንት ላይ ነው? 13 ላይ፣ ምዕራፍ 11 ቁጥር 13 እንዲህ የሚለው እናገኛለን። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ አላቸው። ስለዚህ አጥማቁ ዮሐንስ ኤልያስ ሲጠበቅ የነበረው በትንቢተ ሚልኪያስ ላይ ሲጠበቅ የነበረ ማን ነው?
በትንቢት ሚልኪያስ ላይ ሲጠበቅ የነበረውን ኤልያስ አጥማቁ ዮሐንስ ራሱ መሆኑን ኢየሱስ አስተምሯል። አሁን እኛ የምንጠይቃቸው በትንቢት ሚልኪያስ ሲጠበቅ የነበረው አጥማቁ ዮሐንስ ኤልያስ ከሆነ፣ መሲህ ክርስቶስ ከሆነ፣ ነቢዩ ነህን የተባለው ነቢይ ማን ነው የሚለውን ጥያቄ እናቀርብላቸዋለን። ነቢዩ ነህን? ልብ በሉ። ነቢዩ ነህን አሉት። ይመጣል የተባለው ነቢይ ማን ነው? እንዲህ የምለው እናገኛለን። በዮሐንስ ትንቢተ ዕንባቆም ላይም ዕንባቆም 3:3 ላይ ስንሄድ እንዲህ የሚለውን ትንቢት እናገኛለን። ምን ይላል? እግዚአብሔርም ከቴማን ይላል። እግዚአብሔርም ከቴማን ቅዱስም ከፋራን ተራራ ይመጣል ይላል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል ይላል። እኛ የምንጠይቃችሁ ቴማን ምንድን ነው? ማን ነው? ቅዱሱ ፋራን የተባለው ተራራ የት ነው የሚገኘው ብለን ስንጠይቃቸው፣ ለምሳሌ ወደ ኦሪት ዘፍጥረት ስንመለስ እንዲህ የምለው እናገኛለን። በኦሪት ዘፍጥረት አንድ ደቂቃ መጣሁ።
ኡስታዝ እስከሚመጣ tap tap copy link አድርጉ። እሺ comment ዝም ብላችሁ አትጻፉ። Comment ኡን ደግሞ አትክፈቱት፣ እንማር እና tap tap አድርጉ ቤተሰብ ጀማ። አይዋ ብዙ ሰው መጥቶ ይሄንን ሀዲስ እንዲያዳምጥ ማለት ነው። ኢንሻአላህ ቢስሚላህ በርቱ። 100K ያስገቡን። ጸጥ ሲል ይጨንቃል። By the way አንዳችሁ አውሩ ኡስታዝ እስኪመጡ ድረስ mute ናቸው። አስላን hello፣ እኔ ይጨንቀኛል ዝም ስል።
አቡ ሁዳ ነው።
አዎ አውሮ እንደዚህ ማለት ጸጥ ሲል
እሺ መጥቻለሁ፣ አፉ በሉኝ። እሺ ምን ይላል? እግዚአብሔርም ከቴማን ቅዱስም ከፋራን ተራራን ይመጣል ይላል። ይሄ ነገር ትንቢት ነው ያለው በትንቢት ዕንባቆም ምዕራፍ 3 ቁጥር 3 ላይ ነው ያለው። ምንድነው ብለን ደግሞ ስንጠይቅ እግዚአብሔርም ከቴማን ይላል፣ ቅዱስም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ከድኗል፣ ምስጋናውን ምድርን ሞልተዋል ነው። ይሄ ነገር ትንቢት ነው፣ ስለምንድን ነው የምናወራው ብለን ስንጠይቅ ቴማን ማን ነው? ፋራን ተራራስ ያለው የት ነው ብለን ስንጠይቃቸው ለምሳሌ ወደ ኦሪት ዘፍጥረት ስንመለስ እንዲህ የምለው እናገኛለን። በኦሪት ዘፍጥረት በምዕራፍ 25 ከቁጥር 12 ጀምሮ ያለውን እንዲህ የምለው እናነባለን። እሱስ ምንድን ነው? በኦሪት ዘፍጥረት ምዕራፍ 25 ከተራ ቁጥር 12 ጀምሮ ያለውን አብረን እንዲህ የምለው እናገኛለን። የሳራ ባሪያ ግብፃዊት አጋር ለአብርሃም የወለደችው የአብርሃም ልጅ የእስማኤል ትውልድ ይህ ነው። የእስማኤል፣ ልብ በሉ፣ የእስማኤል የልጆቹ ስም በየስማቸውና በየትውልዳቸው እንዲህ ነው። የእስማኤል የበኩር ልጅ ነባዮት፣ ቄዳር፣ ልብ በሉ፣ ቄዳር፣ ናብድኤል፣ ማብሳም፣ ማስማ፣ ዱማ፣ ሳማ፣ ኩዳን፣ ቴማን ይላል። ቴማንም ቄዳርም የእስማኤል ልጆች ናቸው። እግዚአብሔርም ከቴማን ይመጣል ይላል። ቅዱስም ከፋራን ተራራ እንደገና ይመጣል ይላል። እግዚአብሔር ይመጣል ብሎ ማለት ምን ማለት ነው? ነቢይ ይመጣል ማለት ነው እንጂ እግዚአብሔር ከቴማን ተወልዶ ይመጣል ማለት አይደለም። ቅዱስም ከፋራን ተራራ ይመጣል። የሚመጣውስ ምን አይነት ነቢይ ነው? ማን ነው ብለን ስንጠይቅ አላህ በቁርአኑ ሲነግረን በሱረቱል አዕራፍ ላይ ቅድም ያየነው ሱረቱል አዕራፍ በምዕራፍ 3 በምዕራፍ 7 ተራ ቁጥር 157 ላይ አላህ የተናገረው ምንድን ነው? የማይጽፍና የማያነብ ነቢይ። የማይጽፍና የማያነብ ነቢይ ታዲያ ማን ነው ብለን ስንጠይቅ ለምሳሌ በትንቢተ ኢሳይያስ ላይ እንዲህ የምለው እናገኛለን። እያንዳንዱን old script ኦችንም ጭምር እናያለን። በደንብ ተከታተሉ። Old ከዚህ በፊት በዓለም አቀፍ ደረጃ ሲጠቀሙ የነበሩት መጽሐፍ ቅዱሶችንም ጭምር ስለምናይ ልብ በሉ። ለምሳሌ አሁን ያሉት መጽሐፍ ቅዱሶች ስናይ ለምሳሌ በኦሪት በትንቢተ ኢሳያስ በምዕራፍ 29 ተራ ቁጥር ስንት ላይ ነው መሰላችሁ? 29 ቁጥር 12 ላይ እንዲህ የሚለው እናገኛለን። ትንቢት ቁጥር 12 ላይ ደግሞም መጽሐፍም፣ ልብ በሉ፣ ደግሞም መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ፣ ስለ ትንቢት ነው የሚያወራው። ይሄ ነገር ትንቢት ነው። እንዳ ትንቢቱ ኢሳያስ እንዳለ ትንቢት ነው። ደግሞ መጽሐፉም አንብብ፣ መጽሐፉን ማንበብ ለማያውቅ፣ ስለ አንድ ግለሰብ ነው የሚያወራው። ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። የት ነው ይህ መጽሐፍ የምሰጠው ብለን ደግሞ ጥያቄ እንጠይቃለን። አሁን ማንበብ ለማያውቅ መጽሐፍ ተሰጥቶት እኔ አላውቅም የሚል መልሱ አላውቅም የሚል መልስ የሚሰጠው ነቢይ ማን ነው? መጀመሪያ እስቲ በቁርአን እንሂድና ከዛ ከዚህ በፊት የነበሩት መጽሐፍቶች እንትን እናነሳቸዋለን። ለምሳሌ ኮዴክሶች፣ ከዚህ በፊት የነበሩ ኮዴክሶች ከነስማቸው መዲና ሒራ ዋሻም ጭምር ብለው ስለጠቀሱት እሱን ኢንሻአላህ እንመጣበታለን። መጀመሪያ ግን ከቁርአን ነው የምናነበው። ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ዋህይ ጅብሪል ዐለይሂ ሰላም ሱረቱል ዓለቅን ይዘው ነበር። የመጀመሪያ አያቶቹን ነው ይዞ እየመጣው ማለት ነው። እሺ፣ እንዲህ የምለው እናገኛለን። ክርስቲያኖች ምናልባት እናንተ ከታች ስለምታነቡ በደንብ ተከታተሉ። እንዲህ የምለው እናገኛለን። اقرأ باسم ربك الذي خلق፣ read in the name of your Lord who creates, who created, in the name of your Lord who created, he has created man from a clot, and read, and your Lord is the most gracious who has taught። Tap tap አድርጎ እኔ ጋር ድምፅ እየመለስብኝ ነው። ጃለ እሺ ነው የምናገኘው። ከዛ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ሲያብራሩ እንዲህ የምለውን ነው የምናገኘው። መልእክቱ የመጣው የት ነው ብለን ስንጠይቅ ኢማሙ አሕመድ በዘገቡት ሐዲስ ላይ እንዲህ የምለው እናገኘ። መጀመሪያስ ምንድን ነው? Then he would return to the Khadija። መልእክቱ ከዚህ ነው የሚጀምረው። This continue until the revelation suddenly came to him፣ ጅብሪል ዓለይሂ ሰላም ወደ እነሱ ወደ እሳቸው እስኪመጡ ድረስ። ከዛስ የት ነበሩ? የዛኔ in the cave of ሒራ፣ ሒራ በሚባል ዋሻ ውስጥ ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም በሒራ ዋሻ ውስጥ ነበሩ። የት? በሒራ ዋሻ ውስጥ። ከዛስ the angel came to him in the while he was in the cave, he said, "Read," አንብብ አላቸው። የዛኔ the messenger of Allah said፣ ከዛስ فقلت ما أنا بقارئ፣ እኔ ማንበብ አልችልም ይላቸዋል። እኔ ማንበብ አልችልም ይላቸዋል። I replied, "I am not the one who reads." ቅድም ያነበብነው የመጽሐፍ ቅዱስ ጥቅስ በትንቢተ ኢሳያስ ላይ ያነበብነው ምንድን ነው? እኔ ችዬ ማንበብ አልችልም ይላቸዋል። በመጽሐፍ ቅዱስ ውስጥ አንድም ነቢይ ትንቢት መጽሐፍ ተሰጥቶት አንብብ ተብሎ እኔ ችዬ አላነብም ያለው አንድም ቦታ የለም። ስለዚህ ጀምሮ ያለውን 12 ያለውን ጀምሮ ያለውን እናያለን ማለት ነው። ለምሳሌ እዚህ ጋር የምታዩት ለምሳሌ አንድ 10 old Bible የተባሉት ኮዴክሶች እናያቸዋለን። የመጀመሪያዎቹ ምንድነው ኮዴክሶች? ለምሳሌ እዚህ ጋር የምታዩት ከዚህ በፊት የነበሩ ኮዴክሶች አንድ እዚህ ጋር እንደምታዩት ማለት ነው። ከዛስ እጃ እየረበሸን ነው። ለምንድን ነው እንጂ እየተደወለበት ነው መሰለኝ።
ስልክ እያቋረጠው መሰለኝ ኡስታዝ።
Tap tap አድርጎ እስከዛ እስከሱ እስክመለስ ኢንሻአላህ። ካልሆነ ቤት ይከፍታሉ። ምናልባት ከረበሽን።
እርስዎ ቀጥሉ፣ ይሰማል እኮ።
ማስረጃዎቹን ለማሳየት ነው፣ እያሳየን ለመሄድ ነው እንጂ እኔ እንትን አይደለም፣ መሰማት ብቻ አይደለም የምትፈልገው። Okay, Codex of Vaticanus የተጻፈው በዚህን ጊዜ ነው። ከዛ ቀጥሎ ያለው ምንድን ነው? Codex of Sinai የተባለው፣ የሲናይ codex የተባለው 330 360 ባለው እንትን ውስጥ ነው የተጻፈው። ዓለም አቀፍ Bible ነው፣ international ነበር በዛን ጊዜ ማለት ነው። ልብ በል፣ ይህ codex የተጻፈው ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት፣ አያታቸው እንኳን አልተወለዱም በዚህን ጊዜ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም አያት እንኳን አልተወለዱም። የዛኔ ተጽፏል ተብሎ የሚጠበቅ ነው። ልብ በሉ። Okay። ከዛስ ኦንላይን አሁንም አሁን ድረስ ኦንላይን አለ። ጽሁፉ እስካሁን በግሪክ ነው። አሁን ድረስ ኦንላይን አለ። ለምሳሌ እዚህ ጋር የምታዩት በውስጡ የተካተቱ፣ በዛን ጊዜ የተጻፈው Bible codex የተባለው በውስጡ የተካተቱት Genesis ነበር። ኦሪት ዘጸአት አልነበረውም።
Leviticus ሌዋውያን ነበር። እንዲሁም ዘሁልቁ ነበር፣ ዘዳግም ነበር፣ ዮሹአ፣ Judges፣ Chronicles የዛኔ ሁለት ነበር፣ እንድሪያስ፣ አስቴር፣ ጦቢት የተመሳሰሉት መጽሐፎች፣ ማቃቢያን 1፣ ማቃቢያን 4 የተባሉት፣ ጀረሚያ፣ Lamentation፣ ዮኤል እንደዚህ የተባሉት በሙሉ ነበሩ። ከዛስ በዚህ በነበረው በዛን ጊዜ በነበረው ለምሳሌ ምን እናያለን? በትንቢተ ኢሳያስ ያለውን እናያለን። እሱስ እንዲህ በዚህ መልኩ ነው የምናገኝ። ለምሳሌ ኢሳያስ ነበር። ኢሳያስን ስንወስድ ጎን ለጎን አለ። ለምሳሌ እዚህ ጋር እንደምታዩት ጎን ለጎን አለ። እዚህ ጋር ለምሳሌ እዚህ ጋር የምታዩት የግሪክ ጽሑፍ ነው፣ ይተረጉማል ማለት ነው። ከዛስ ትንቢተ ኢሳያስ በምዕራፍ 29 ላይ ያለውን ስናይ ምዕራፍ 29 ላይ 29 ቁጥር ስንት ላይ ነው? 11 ላይ እንመጣለን ማለት ነው። ቁጥር 11 ላይ ስትመጡት እንዲህ የምለው ነው የምታገኙት። ቁጥር 11፣ ቁጥር 12 ማለት ነው። ቁጥር 12 እዚህ ጋር የምታይ ጽሁፍ አለ። እዚህ ጋር ያለው ጽሁፍ ቀጥታ ኮፒ አድርገን Google Translate ላይ ነው የምንመጣው። እዚህ ጋር ያለው ጽሁፍ ነው ቀጥታ ወስደን የምንመጣው። Okay, copy the link text። ከዛ Google Translate ላይ እንመጣለን። Google Translate ላይ ስንመጣ ሒራ የምትል ጽሁፍ ነው የምናገኘው። ሒራ አሁን ያሉት መጽሐፍ ቅዱሶች ሙሉ በሙሉ አጥፍተዋል ማለት ነው። ለምሳሌ detect language ብዬ paste፣ ቃሉ ግሪክ ነው። Translation to Amharic። ያውላችሁ እዛ ጋር ያለውን ማንበብ ለማይችለው መልእክተኛ ነቢይ መጽሐፍ አንብብ ተብሎ ተሰጥቶት ማንበብ አልችልም ይላቸዋል። የት ነው ብለን ስንጠይቅ Codex of Sinai ን ስንጠይቅ ይህንን ቃል ከውስጡ አውጥቶታል ማለት ነው። ሒራ ይላል። በሒራ ዋሻ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያን ዋሕይ የተሰጣቸው የት ነው? በሒራ ዋሻ አንብብ ተብሎ በተሰጡት ጊዜ فقلت ما أنا بقارئ፣ እኔ ቺ ማንበብ አልችልም ይላቸዋል። ይሄኛውን መጽሐፍ ቅዱስ ሙሉ በሙሉ አስወግዶታል ማለት ነው። ክርስቲያኖች፣ አሁን ያሉ ክርስቲያኖች ይሄንን መጽሐፍ ቅዱስ ሙሉ በሙሉ አስወግዶታል። ለምንድን ነው ያስወግዱት ብለን ስናይ በውስጡ በጣም ስላሴን ይቃወማል፣ ኢየሱስ አምላክ አለመሆኑን ብዙ ነገሮች በውስጡ ተካተዋል ማለት ነው። በተመሳሳይ መልኩም ደግሞ እነ ባርናባስ ወንጌሎችም የመሳሰሉት በውስጡ ተካተዋል። ነገር ግን እንደ ታሪክ አስመስሎ በ13ኛ ክፍለ ዘመን ተጻፈ ብለው ብናገሩም ባርናባስ ያ ሁሉ ቅጥፈት ነው፣ አልነበረም። በዚህ መጽሐፍ ላይ ነበር ማለት ነው። ስለዚህ ለምሳሌ በመጽሐፉ ማብራሪያ ላይ መግቢያ ላይ እንደምታዩት Codex of Sinai ዓለም ነበር እዚህ ማለት ነው። ለምሳሌ ከዚህ በፊት የነበሩት መጽሐፍቶች international ነበር፣ በዓለም አቀፍ Codex of Sinai የተባለው ዓለም አቀፍ ነበር፣ በጣም ታዋቂም ነበር በክርስቲያኖች ዘንድ። ነገር ግን አሁን ላይ ይህን መጽሐፍ ቅዱስ ሙሉ በሙሉ አይጠቀሙትም። ሒራ የሚለውንም አስወግዶታል። እኛ አሁን እነሱ የምንጠይቃቸው በ330 እስከ 360 የጻፈው መጽሐፍ ቅዱስ ያስቀመጠውን የጻፈውን መጽሐፍ ቃል ለምንድን ነው አሁን ላይ ያለው መጽሐፍ ቅዱሶች ያንን ቃላት ያስወገደው? አሁን ያለው Bible በዛን ጊዜ ከተሻለው Bible ተሽሎ ነው ወይስ አሁን ያሉ generation ከዛ በላይ ከዚህ ቀደምት ከነበሩት መጽሐፍ ቅዱሶች አሁን ያሉ generation ከዚህ በፊት ከነበሩት በላይ ያውቃሉ? ይህ የማያስኬድ ነው ማለት ነው። እነዚህን ሁሉ ለምሳሌ 66ቱ ብለው እነ ማርቲን ሉተርን በ15 ስድስተኛ ክፍለ ዘመን ለብቻ ቢገነጥሉም፣ ሌሎችም 73 ብለው ቢወስዱም፣ ሌሎችም የመሳሰሉት መጨመርም መቀነስም ቃላቶችን መቀያየርም ይህም አላህ አስቀድሞ ስለነገረን ይሄ ለእኛ አዲስ ነገር አይደለም ማለት ነው። እሺ፣ ስለዚህ አሁን እነሱን የምንጠይቃቸው በሒራ ዋሻ ወይ ደግሞ በሒራ፣ ሒራ ደግሞ ያለው ለምሳሌ መጽሐፍ ቅዱስ ላይ ጎግል ላይ ነው እንኳን ገብተን የምናሳያቸው። Cave of ሒራ ስንል ለምሳሌ ኢንተርኔት ምን ሆኖ ነው? እሺ፣ Cave of ሒራ ያለው የት ነው ብለን ስንጠይቃቸው Cave of ሒራ ያውላችሁ ጀበሉ ኑር፣ በሁለተኛ ስሙ ጀበሉ ኑር ተብሎ ይጠራል። ጀበሉ ኑር፣ Cave of ሒራ እዚህ ጋር እንደምታዩት ማለት ነው። ጀበሉ ኑር ከነ ምስሉ ነው የምናመጣላቸው። እዚህ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያውን ወሕይ የወረደላቸው ማለት ነው። ጀበሉ ኑር ተብሎ ይጠራል። Location ኑም እዚህ ነው፣ ክርስቲያኖች ለማታውቁት። ስለዚህ እዚህ ዋሻ ውስጥ ከቴማን ከአረቢያን ወይ ደግሞ ከእስማኤል ዝርያ ከቴማን ማለትም ደግሞ የአረቦች ስም ቅድም እንደጠቀስነው የነቢያ እስማኤል ዓለይሂ ሰላም ልጆች ውስጥ አንዱ ነው። ታዲያ መዲናም ተብሎ ቴማንም የሁለተኛ ስም የመዲና የድሮ ስሟ ቴማን ይባላል።
እኛ የምንጠይቃችሁ ከመዲና ማንበብ የማይችል በዚህ ዋሻ ውስጥ መጽሐፍ ተሰጥቶት አንብብ ተብሎ ማንበብ አልችልም ያለ ነብይ ማን ነው? ከነቢ አሕመድ ውጭ ዓለይሂ ሰላቱ ሰላም አለ? የለም። በዚህ ብቻ አይደለም። ብዙ ጊዜ እነሱ የሚያነሱት ትንቢተ ኢሳያስ ላይ ያለው አንድ ጥቅስ የሚያነሱት ጥቅስ አለ። እሱስ ምንድን ነው? ለምሳሌ እንደ ምሳሌ የምጠይቃቸው በትንቢተ ኢሳያስ ላይ ይሄ ትንቢት ማን ነው? ለማን ነው ይሄ ትንቢት? ይሄ ትንቢት ለማን ነው የተባለው? አንደኛ እነሆ ደግፌ የያዝሁት ባሪያዬ ነፍሴ ደስ የተሰኘበት ምርጤ፣ በእርሱም ላይ መንፈሴን አደርጋለሁ፣ እርሱ ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። ማን ነው ድምፁንም አይጮህም የተባለው? ኢየሱስ ነው እንዳትሉት፣ ኤሎ ኤሎ ብሎ ሲጮህ ነበር፣ በየቦታው ሲጮህ ነበር። ይሄ ትንቢት ሙሉ በሙሉ ኢየሱስን ይቃወማል። ሁለተኛ ባሪያ ተብሎ የጠራው ነብይ ማን ነው? እንቀጥላለን። የተቀጠቀጠን ሸምበቆን አይሰብርም፣ የሚጤስንም ክር አያጠፋም፣ በእርሱም ፍርድን በእውነትም ፍርድን ያወጣል። እንቀጥል። በምድርም ፍርድን እስኪያደርስ ወደ ሲያደርግ ድረስ ይበራል እንጂ አያጠፋም። አሕዛብም በስሙ ይታመናሉ። ሰማያትንም የፈጠረ የዘረጋቸውም ምድርንም በውስጧ ያለውን ያጸና በእርሷም ላይ የሚኖር ሕዝብ እስትንፋስን በሚሄዱበትም መንፈስ የምሰጥ አምላክ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዝሃለሁ እጠብቅሃለሁም፣ የዕውርንም ዓይን ትከፍታለህ ወይ ደግሞ ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትንም ከወህኒ ቤት ታወጣ ዘንድ ለአሕዛብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬ ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞውን ነገር ተፈጸመ፣ አዲስ ነገርንም እናገራለሁ። አስቀድሞ ሳይበቅል እርሱንም አስታውቃችኋለሁ እያለ ይቀጥልና የምድር ያው ዳውና ከተሞችም የቄዳርም ይላል። ቅድም አሁን መጣበት። የቄዳርም ሰዎች የሚቀመጡባቸውን መንደሮች ድምፃቸውንም ያንሱ ይላል። በሴላ የሚኖሩት አለ። ሴላም የማን ልጅ ነው? የእስማኤል ልጅ ነው። እልል ይበሉ ይላል። በተራሮቹም ራስ ላይ የሆኑት ይጩሁ ይላል። ለእግዚአብሔርም ክብርን ይስጡ፣ ምስጋናውንም በደሴቶች ይናገሩ። እነዚህ ህዝቦች ለምንድን ነው እንደዚህ ተብሎ በትንቢቱ የተቀመጠው? ቄዳር ማን ነው? ሴላ ማን ነው ብለን ቅድም ያየነው ምንድን ነው? በኦሪት ዘፍጥረት ላይ አይተን ነበር። በኦሪት ዘፍጥረት በምዕራፍ 25 ቁጥር 12 ላይ አይተን ነበር። ሴላ ማን ነው ብለን ስንጠይቅ ሴላ የእስማኤል ልጅ ነው። ቴማንም፣ እነዚህ በሙሉ የእስማኤል ዝርያዎች ናቸው። ለምሳሌ ምዕራፍ 25 ላይ ቅድም ያየነው ምንድን ነው? ቁጥር 12 ላይ እንዲህ ብሎ አንብበን ነበር። ምን ይላል? የሳራ ባሪያ ግብፃዊት አጋር ለአብርሃም የወለደች ብሎ ካለ በኋላ የእስማኤል የልጆች ስም በየስማቸው በየትውልድ እንዲህ ነው ይላል። የመጀመሪያው ልጁ ማን ነው? የመጀመሪያው ልብ በሉ፣ የበኩር ልጅ ናባዮት፣ ከዛስ ቄዳር አለ፣ ናብድኤል፣ ማስማ፣ ዱማ ካለ በኋላ ያው ቴማን፣ ኢጡር፣ እነዚህ ስማቸው በእነዚህ ስማቸው የምታወቁት የእስማኤል ዝርያዎች ናቸው ማለት ነው። ስለዚህ እኛ አሁን የምንጠይቃቸው የአምላክ ባሪያ የተባለው የእግዚአብሔር መንፈስ በእርሱ ላይ ያለው ወይ ደግሞ የማይጮህ ተስፋ ፍርድን እስኪያመጣ ድረስ ተስፋ የማይቆርጥ ማን ነው? ኢየሱስ ብለን ስንጠይቃችሁ አይደለም ፍርድን ሊያመጣ ለራሱን ተሸንፎ ነው ከዚህ ምድር የሄደው፣ ተገሎ ሁሉ ተብሎ ማለት ነው። ኢየሱስ ለአንድ ዓመት እንኳን አልነገሰም። ሁለተኛ ኢየሱስ ከእስማኤልና ከቴማና ከእንትን አይደለም የመጣው። እዚህ ጋር እያወራ ያለው ጥቅሱ ትንቢቱ ለማን ነው ብለን ስንጠይቃችሁ መልስ የላችሁ። ቅድምም ያየነው ምንድን ነው? Codex of Sinai በ330 እስከ 360 የነበረው ቄዳር ከሒራ ዋሻ ይመጣል ብሎ ነው ያስቀመጠው።
ከሒራ ዋሻ መጽሐፍ ተሰጥቶት አንብብ ተብሎ ማንበብ ያልቻለ ነቢይ ማን ነው ብለን ስንጠይቃችሁ ለክርስቲያኖች መልስ የላችሁ። እሺ፣ ሌላ የምንጠይቃችሁ ምንድን ነው? በኦሪት ዘዳግም ላይ የተቀመጠ አንድ ነገር አለ። አንድ መጽሐፍ ቅዱስ ኦሪት ዘዳግም ላይ ምዕራፍ 16፣ ምዕራፍ 18 ቁጥር 16 ጀምሮ ያለውን እንዲህ ብሎ እናገኛለን። ይሄ ምንድን ነው? ተራ ቁጥር 17 ጀምሮ ያለውን እግዚአብሔርም አለኝ የተናገሩት መልካም ነው፣ ከወንድሞቻቸው አለ፣ ከወንድሞቻቸው፣ ከእናንተ አይደለም፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላቸዋለሁ አለ። ቃሌንም በአፉ አደርገዋለሁ፣ ያዘዙትንም ቃል ሁሉ ይነግራቸዋል። በስሜም የምናገር ይላል። በአምላክ ስም የሚባል፣ በአምላክ ስም የሚለውን ስንተረጉም ቢስሚላህ ማለት ነው። ከዚህ ውጭ ሌላ አለ ትርጉም አለው? ከወንድሞቻቸው መካከል ነው የምለው። እንደ አንተ ያለ ነቢይ፣ እንደ ሙሴ ያለ ነቢይ በአምላክ ስም የምናገር ማን ነው? የታዘዘውን ሁሉ የተናገረ ነቢይ ማን ነው? እንቀጥል። ቁጥር 20 ላይ እንዲህ የሚለው እናገኛለን። በተለይ ቀለል ባለ አማርኛ መጽሐፍ ቅዱስ የያዛችሁ ብትኖሩ እዚህ ላይ ነገር ግን ይናገር ዘንድ ያላዘዝሁትንም በስሜ በድፍረት የምናገር ወይም በሌላ አማልክት ስም የምናገር ነቢይ እርሱ ይገደል። ቀለል ባለ አማርኛ መጽሐፍ ቅዱስ ትርጉም ደግሞ ምን ብሎ ነው ያስቀመጠው? እርሱ ይገደላል። በአምላክ ስም ሳይሆን በሌላ አሕዛብ ስም የሚመጣ ነቢይ፣ ሌላ ነቢይ ካለ ደግሞ ያ ነቢይ ይገደላል። ብዙ ክርስቲያኖች ይህንን ጥቅስ ለኢየሱስ ነው የሚሉት። ኢየሱስ ምኑ ነው ከሙሴ ጋር የሚመሳሰለው? ከወንድሞቻቸው ነው የምለው። ኢየሱስ አባት አለው? አባት አለው? ከወንድሞቻቸው ነው የምለው። ኢየሱስ ራሱ አምላክ ነው የተባለው። በአምላክ ስም ነው ሲያወራ የነበረው። ነገር ግን ይናገር ዘንድ ያዘዝሁትንም በስሜ በድፍረት የምናገር ወይም በሌላ አማልክት ስም የምናገር ነቢይ እርሱ ይገደል ነው የምለው። ስለዚህ በዚህ ጥቅስ መሰረት ኢየሱስ የአምላክን ስም በአምላክ ስም ሳይሆን በአሕዛብ መጥቶ ነው የተገደለው እንደማለት ነው። አያስኬድም ማለት ነው በጭራሽ። ታዲያ በዚህ ስም በአምላክ ነቢይ በእግዚአብሔር ስም ይመጣል ተብሎ ትንቢቱ የተነበየለት ነቢይ ማን ነው? እዚህ ጋር የምታዩት የመጽሐፍ የቁርአን ጥቅስ ምዕራፍ 114 ከአንዱ ሱራ በስተቀር ሱራዎቹ በሙሉ ብስሚላህ ራህማን ራሂም በአላህ ስም ነው የምለው። In the name of God፣ ወደ እንግሊዝኛ ስንመለስ in the name of God። ጥቅሱም ያለው ወደ እንግሊዝኛ ስንመልስ እዚህ ጋር ያለውን ትንቢት ስንመልስ in God's name ነው የምለው። ይኸውላችሁ ወደ እንግሊዝኛ እንመለስ። እዚህ ጋር ያለውን ምን ይላል? እንዲህ ይላል፣ "And the Lord said unto me, they have spoken the truth. They have spoken that which they have spoken. And I will raise them up a prophet from among their brethren" ብሎ ነው ያስቀመጠው። British English, "like unto you, and will put my words in his mouth, and he shall speak unto them all that I shall command him. And it shall come to pass that whatsoever will not hearken unto my words and which shall I speak in my name, in my name, in my name." Who said this? በስሜ I will require of him. But a prophet which shall presume to speak a word in my name, in my name, in my name, አምላክ ነው እያለ ያለው፣ which I have not commanded him to speak, and shall speak in the name of other gods, even that prophet shall die. በዚህ ጥቅስ መሰረት ብንሄድ ለኢየሱስ ነው ብንል ኢየሱስ ሐሰተኛ ነቢይ ይሆናል ማለት ነው። የተናገረውም በአሕዛቦች ስም ነው የተናገረው እንደማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በራሳቸው ነው የሞቱት እንጂ አልተገደሉም። ሌላ ነቢይ በሌላ ስም ቢመጣ ያ ነቢይ ይገደል፣ ወይ ደግሞ በቀለል ባለ አማርኛ መጽሐፍ ቅዱስ ትርጉም የያዘ ሰው ካለ ይገደላል ነው የምለው። ይሄ ትንቢት ታዲያ ለማን ነው ብለን ስንጠይቃችሁ ክርስቲያኖች መልሳችሁ ምንድን ነው? ለምሳሌ እዚህ ጋር የምታዩ መጽሐፍቶች አሉ። ለምሳሌ እኔ ጋር ያሉ በጣም የተደረደሩ ብዙ መጽሐፍቶች አሉ። ነገር ግን ዓለም አቀፍ ዛሬ ላይ መጽሐፍ ቅዱስ እንትን ቤተክርስቲያን እውቅና አልሰጠችም ነው የሚሉት። ቤተክርስቲያን ውስጥ እኮ የተቀመጡት ቄሶችና ፓስተሮች ናቸው እንጂ ሌላ ማንም የለም እዛ ውስጥ። አምላክ እዛ ውስጥ የለም። እነሱ ናቸው እውቅና የከለከሉት ማለት ነው። እዚህ ጋር የምታዩት Gospel of Barnabas ይላል። Gospel of Thomas፣ Gospel of Mary፣ Gospel of Judas፣ ፊልጵዮስ፣ Gospel of ጴጥሮስ የመሳሰሉት ነበሩ። ነገር ግን ክርስቲያኖች እነዚህም ባርናባስ መጽሐፍ ቅዱሶችን አይቀበሉም።
ስማቸው ነው በእነዚህ Bible ኦች መጽሐፍ ቅዱሶች ውስጥ ትንቢታቸው የተነገረው ማለት ነው። ነቢያት ሰለላሁ ዐለይሂ ወሰለም። ለምሳሌ መጀመሪያ የምናየው በትንቢተ በ Gospel of Barnabas ምዕራፍ 39 ላይ ስንደርስ እንዲህ የሚለው ነው የምናገኘው። ምን ይላል መሰላችሁ? Adam having sprung upon his feet and saw in the air a writing that shone like the sun, which said, "There is only one God." እዚህ ጋር ልብ በሉ። ይሄ ባርናባስ ወንጌል ነው። ሙሐመድ ይላል። በዚህ ላሳያችሁ። ብቻ ነው፣ አንድ አምላክ ብቻ ነው። ሙሐመድም ይላል፣ ይኸው እዚህ ጋር እንደምታዩት ሙሐመድም የአላህ መልእክተኛ ነው ሲል አዳም አፉን ከፍቶ እንዲህ አለ ይላል። አዳም አፉን ከፍቶ እንዲህ አለ፣ እኔ አቤቱ አምላኬ ሆይ ልትፈጥረኝ ስለፈጠርከኝ አመሰግናለሁ። ነገር ግን ንገረኝ እለምንሃለሁ፣ የእነዚህን ቃላት መልእክት ምን ማለት ነው? ሙሐመድ ያው እዚህ ጋር እንደምታዩት ሙሐመድ የአላህ መልእክተኛ ናቸው። ከእኔ በፊት ሌሎች ሰዎች ነበሩን? ከዚያም እግዚአብሔርም እንዲህ አለ፣ ባሪያ አዳም ሆይ እንኳን ደህና መጣ። አሁንም ቀጥለን ነው የምንተረጉመው። አጃኢብ እኮ ነው ወላሂ። መጽሐፍ ቅዱስ እኮ ብዙ ነገር ነው የቀበሩት እነሱ። ብዙ መጽሐፍቶች እነሱ እኮ የጣሉበት ትልቁ ምክንያት ምንድን ነው? ምክንያቱ ስንጠይቅ አላህ ደግሞ እያወቁም አለዚነ አተይናሁም ኪታብ ያዕሪፉነሁ ነው ያለው። ልክ ልጆቻቸው እንደሚያውቁት ነቢ መሐመድ ዓለይሂ ሰላቱ ወሰላም ያውቃሉ ብሎ። ከዛ ስንቀጥል and ከዛ ቁጥር 39 ይቀጥላል። I tell you that you are the first man whom I have created፣ እነግርሃለሁ አንተ ከሰዎች ሁሉ የመጀመሪያ የፈጠርኩት አንተ ነህ። ከዛስ he who you have seen፣ አንተ ያየኸው mentioned የተጠቀሰው በስሙ ማለት ነው፣ is your son፣ ልጅህ ነው። Who shall come into this world፣ ወደዚች ዓለም የሚመጣ ነው። Many years hence፣ ከብዙ ዓመታት በኋላ፣ and shall be my messenger፣ መልእክተኛዬ ነው። ከብዙ ዓመታት ከብዙ ዘመናት በኋላ ወደዚች ዓለም የሚመጣ መልእክተኛዬ ነው። እሺ አማርኛ አድርግ እያሉኝ ነው። እሺ በአማርኛ ላድርግ። ያው ልተርጉምላቸው መቼም እነሱ። እሺ ያው copy ያው አማርኛ ላላችሁ፣ I tell you that you are the first man who I've created፣ እኔ የፈጠርኩት አንተ የመጀመሪያ ሰው ነህ እልሃለሁ። ያየኸው የተጠቀሰው ልጅህ ነው፣ ልጅህ ነው። ወደ ዓለም ከብዙ ዓመታት በኋላ የሚመጣውና ሁሉንም የፈጠርኩለት መልእክተኛዬ ይሆናል። እርሱም ሲመጣ ለዓለም የሚያበራ ማን ነው? የማን ነፍስ በሰማያዊ ግርማ ተቀመጠች? እያለ ይቀጥላል ማለት ነው። እኛ አሁን የምንጠይቃችሁ በሙሐመድ ሰለላሁ ዐለይሂ ወሰለም ስም ሙሐመድ ተብሎ የተጠራ ማን ነው? ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሌላ መልእክተኛ አለ? ማስታወቂያ Google Translate፣ አፉ በሉኝ፣ እንትኑ ማስታወቂያ translate ኡ እንትን አመጣብኝ። እንቀጥል። አሁንም Google Translate። እሺ Google Translate ባርናባስ። አሁንም እንቀጥል። Book of Barnabas፣ Book of Barnabas። ደግሞ የሚያሳዝነው እኮ ኢየሱስ እንዲህ ብሎ መናገሩ። ኢየሱስ ምንድን ነው ያለው መሰላችሁ? ነቢያት ሁሉ ከኔ በፊት አስቀድሞ መጥተዋል። ያውላችሁ ቁጥር 30 ስንት ላይ ነው መሰላችሁ? I think 36 እንዲህ ብሎ እናገኛለን። በቁጥር ምዕራፍ 36 ላይ ምን ይላል መሰላችሁ?
But man አለ ኢየሱስ። ያው ተናጋሪው ኢየሱስ ነው። ከላይ አይታችሁ ከሆነ then Jesus said፣ ያውላችሁ ይቀጥልና then Jesus said, "Truly I say to you።" ቆይ ለምን ኮፒ አላደርግም አሁን? እሺ፣ ኮፒ፣ ከዛ translate ኡ ማስታወቂያ ካላመጣብን ማስታወቂያ ያመጣሉ። አፍ በሉን የዛኔ። ያው አሁን ወደ አማርኛን ትርጉም ብለናል። ከዚያም ኢየሱስም እንዲህ አለ ይላል። ከዚያም ኢየሱስም እንዲህ አለ፣ እውነት እላችኋለሁ የማይጸልይ ከሰይጣን የበለጠ ክፉ ነው፣ መከራንም ይቀበላል። ምክንያቱም ሰይጣን ከመውደቁ በፊት ምንም አይነት የፍርሃት ምሳሌ አልነበረውም፣ አምላክም አላከውምና ወደ ንስሐ የምጠራ ነቢይ የለም። አሁን ግን ነቢያት ሁሉ መጥተዋልና ከኔ በኋላ የምመጣ የአላህ መልእክተኛ በስተቀር ነው። ያው መልእክተኞች በሙሉ መጥተዋልና ከኔ በኋላ ይላል ኢየሱስ፣ ከኔ በኋላ የሚመጣው የአላህ መልእክተኛ በቀር አለ። ከኔ በኋላ ይመጣ የአላህ መልእክተኛ ብቻ ሲቀር። ታዲያ ከኢየሱስ በኋላ ይመጣል የተባለው መልእክተኛ ማን ነው? ክርስቲያኖች፣ ይህ የምታዩት ቤተክርስቲያን እውቅና የከለከለች፣ ፓስተሮችና ቄሶች እውቅናን የከለከሉት የባርናባስ ወንጌል ነው። እኛ እነሱ ነው የምንጠይቃቸው ምንድን ነው፣ ይህ ይመጣል የተባለው ነቢይ ማን ነው ብለን ስንጠይቃቸው ዝም ነው። ነገር ግን መጽሐፉ ነቢዩ ነህን? ነቢዩ ነህና ነቢይ አንድ አይደለም። በአማርኛው ነቢዩ ማለት specifically አንድ ለብቻ የተገለጸ፣ አንድ ስለሱ የተነገረ ትንቢት የነበረ አንድ ሰው ነው ማለት ነው። ለምሳሌ ጠረጴዛውን አምጣና ጠረጴዛ አምጣ አንድ አይደለም። ኩባያ አምጣና ኩባያውን አምጣ አንድ አይደለም። ኩባያውን ብትባል የሆነ የምታወቅ አንድ ኩባያ አለ ማለት ነው። ኩባያ አምጣ ብትባል 20፣ 30፣ 40 ሊሆን ይችላል። ታዲያ እኛ የምንጠይቃችሁ እዚህ ጋር ከነስሙ ተጠቅሶ ይመጣል የተባለው መልእክተኛ ማን ነው? አሁንም እንቀጥል። በባርናባስ ወንጌል ላይም አሁን እንሄዳለን። የባርናባስ ወንጌል ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም አሁንም ለምሳሌ በባርናባስ ወንጌል ላይ እናያለን። ባርናባስ ወንጌል ምዕራፍ ስንት ላይ መሰላችሁ? ምዕራፍ 41 ጋር እንሄዳለን። አሁንም 39 ላይ አይተናል። አሁን ላይም የቱ ጋር እንሄዳለን? 41 ላይ እንሄዳለን። 39 ላይም አይተናል። 36 ላይ አይተናል። 41ኛ ላይ እናያለን። 41ኛ ላይ በብዙ ቦታ ላይ ተጠቅሷል። በጣም የሚያሳዝናችሁ ከእስማኤል ዝርያ እንደሆነ፣ ከየት ጎሳ እንደመጣ፣ ከእስማኤል ዝርያ ሁሉ እንደሆነ ተጠቅሷል ማለት ነው ከነስማቸው። ለምሳሌ እዚህ ጋር የምታዩት next ይታያችኋል። ይሄ ምዕራፉ 41 ነው። ቅድሙ 39 ነው። ይሄ 41ኛ ምዕራፍ ላይ ነው። እዚህ ጋር እንደምታዩት ባርናባስ Gospel of line ምዕራፉ 41 ነው። እዚህ ጋር የምታዩት ሙሐመድ የሚል ለምሳሌ ላትን ማንበብ የማይችል ሰው አለ? ሙሐመድ is messenger የሚል ይታያል። እስቲ ይታያል የምትሉት አንዳንድ ጻፉ። ሙሐመድ የሚል ዓለይሂ ሰላቱ ወሰላም ይታያል። ሙሐመድ is messenger የሚል ይሄ የባርናባስ ወንጌል እኮ ነው። አንዳንድ ጻፉ ከታች ይታያል ካላችሁ፣ ምክንያቱም ሪፖርት የሚደረግ ከሆነ ሁለት እየጻፉ ነው፣ አይታይም ማለት ነው። አንዳንድ ጻፉ ስል ሁለት ይታያል። እስቲ ያው የባርናባስ ወንጌል ነው። የባርናባስ ወንጌል and there is one God፣ አንድ አምላክ ብቻ ነው። And ሙሐመድ the messenger of God፣ ሙሐመድ የአላህ መልእክተኛ ነው። የባርናባስ ወንጌል መቼም በሶስተኛ 330 እስከ 360 በዛን ጊዜ እንግዲህ እስልምና የተጀመሩ በነቢ መሐመድ ነው ስላሉ በዛን ጊዜ ዓለይሂ ሰላም ሰላም ከሳቸው በፊት ሌላ ሙስሊም አልነበረም በእነሱ አካሄድ። ታዲያ ማን ነው የባርናባስ ወንጌል ውስጥ የጻፈው ብለን ስጠይቅ መልስ የላቸው። እንቀጥል። አሁንም Gospel of Barnabas ምዕራፍ 43ኛ ጋር እንሄዳለን። ምዕራፍ 43ኛ ላይ ከየት እንደሚመጣ፣ ከማን ጎሳ እንደሚመጣ በሙሉ ተጠቅሷል ማለት ነው። የባርናባስ ወንጌል ላይ ለምሳሌ በ41ኛ ምዕራፍ ላይም እንዲህ የሚለው እናገኛለን። ምዕራፍ 41 ላይ በብዙ ቦታ ላይ ከነስማቸው ጠቅሷል። እዚህ ላይ አሁንም ያውላችሁ 41ኛ ምዕራፍ ላይም ያው እንደምታዩት ይታያል። መሐመድ the messenger በጣም ብዙ ቦታ ላይ ብዙ ምዕራፎች ላይ የተጠቀሰው። አሁንም ምን አለ መሰላችሁ? አሁንም እንደዚህ ወደታች ስትሄዱት ሙሉ መጽሐፉን ካነበባችሁ በባርናባስ ወንጌል ላይ ነፍ ቦታ ላይ ነው የምታገኙት ማለት ነው። አሁንም ቀጥል። ለምሳሌ እዚህ አካባቢም ምን ይላል መሰላችሁ? ምዕራፍ 43፣ እሺ፣ And his messenger should take the light of the creation which is appointed. ምዕራፍ 43። እሺ፣ መጽሐፍ ቅዱስ ላይ በ Gospel of Barnabas ላይ በብዙ ቦታ ነው ከነስማቸው ነው የምታገኙት። በጣም የሚያሳዝነው ማለት ነው። ባታገኙ ነው የምገርማችሁ እንጂ በድሮ መጽሐፍ ቅዱሶች ላይ ባይገኝ ነው እንጂ የሚገርመው፣ መገኘቱ አይደለም የሚገርመው። ምክንያቱም በየጊዜ ነው የሚያስተካክሉት። አሁን ድረስ ያልተቀየሩት ለምሳሌ፣ አሁን ላይ ድረስ ያልቀየሩት ለምሳሌ በመኃልየ መኃልይ ዘሰለሞን በ5ኛ ምዕራፍ ላይ ካያችሁ አሁን ድረስ አልቀየሩትም። ይኸውላችሁ አሁን እዚህ ጋርም ለምሳሌ 43ኛ ምዕራፍ ላይ ምንድን ነው የምለው? "O Muhammad, God be with you and may he make me worthy to untie your shoe latch for the abstaining this I shall be a great prophet and holy one of God." ይታያችኋል። እነዚህ ሁሉ ከነስማቸው ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ነው የጠቀሱት። አሁንም በምዕራፍ 43 ከየትኛው ጎሳ ነው የምንመጣው ብለን ስንጠይቅ ከየትኛው ጎሳ ነው ታዲያ የምንመጣው? ነቢ መሐመድ ዓለይሂ ሰላቱ ሰላም ከነስማቸው ጠቅሷል። ደቀ መዛሙርቶቹ ዘንድ ኢየሱስን ጠየቁት ይላል። በዚህ በ gospel ኡ መሰረት ከየትኛው ጎሳ ነው የምመጣው ተብሎ ሲጠየቁ ከእስማኤል ዘር ብሎ ነው የመለሱት ማለት ነው፣ የተመለሰው ማለት ነው። መልሱ ለደቀ መዛሙርቶች የተሰጠው ኢየሱስ እዚህ ላይ ምን ብሎ የሰጠው? በምዕራፍ 43 ቁጥር 24 ላይ እንዲህ ብሎ ነው የሰጠው። ምን ብሎ የሰጠው? ቁጥር ስንት ላይ ምን አለ? Okay, "O Master, tell us in whom this promise was made." ይሄኛው ከዚህ የጠቀሰው እንዳለ ጥቅሱ የሚያወራው ስለ ሰለላሁ ዐለይሂ ወሰለም ለመሐመድ ነው። ከየትኛው ጎሳ ነው፣ ከማን ነው promise የተደረገው፣ ከየት ነው የሚመጣው ብለው ጠየቁት። ከይስሐቅ ነው፣ ከያዕቆብ ነው፣ ከማን ብለው ጠየቁት። ከይሁዳ ነው ብለው ጠየቁት። The promise was made፣ ቃል የተገባው፣ the promise was made in Ismail፣ በእስማኤል ዘር ነው ያ ነቢ መሐመድ ይመጣል የተባለው፣ ቃል የተገባው በእስማኤል ነው። Not in ኢስሐቅ፣ በኢስሐቅ አይደለም። ታዲያ ከእስማኤል ይመጣል የተባለው ነቢይ፣ በሙሐመድ ሰለላሁ ዐለይሂ ወሰለም የመጣው ነቢይ ቃል የተገባለት ማን ነው? Believe me አለ ኢየሱስ፣ እመኑኝ፣ for truly I say to you እላችኋለሁ that the promise was made፣ ቃሉ የተገባው promise የተሰጠው ለማን ነው? Made in Ismail፣ በእስማኤል ነው። እኛም እያልን ያለው ነቢያችን ሰለላሁ ዐለይሂ ወሰለም ከእስማኤል ነው፣ ከዓረብ ነው ዐለይሂ ሰላቱ ወሰላም የመጣው፣ ከኢስሐቅ አይደለም እያልን ነው ያለ ነው። እኛ ከዚህ ቀደምት የነበሩ ነቢያቶችን በሙሉ አንድም አልካድንም። ነገር ግን እነሱ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም የካዱት ማለት ነው። Promise ኡ የተደረገው ከማን ነው? ከእስማኤል ነው። አሁንም ማነብላችሁ የባርናባስ ወንጌል ነው። እኔ አይደለም የጻፍኩት። ደግሞ በጣም የሚያሳዝናችሁ፣ ልብ በሉ፣ በጣም የሚያሳዝናችሁ ይህንን Bible ለምሳሌ Gospel of Barnabas ን ሙስሊሞች ናቸው የተረጎሙት እንዳይሉን እዚህ ጋር የምታዩት Gospel of Barnabas፣ ልብ በሉ፣ Gospel of Barnabas ወይ Gospel of Barnabas፣ እዚህ ጋር የምታዩት Gospel of Barnabas PDF አለ እኔ ጋር። ተርጓሚው ማን ነው ብለን ስንጠይቃቸው who wrote Gospel of Barnabas፣ ማን ነው የተረጎመው? አይውላችሁ አሁን ተርጓሚው ባይታወቅና በሙስሊም ሀገር የተተረጎመው ቢሆን ኖሮ ሙስሊሞች ናቸው የጻፉት የተረጎሙት ይባላል። ከየት ነው Gospel of Barnabas የተተረጎመው? ከየት ነው? ያው እዚህ ላይ ነው መልሱ ይሰጠናል። መጽሐፉ ራሱ መልስ ይሰጠናል። የተተረጎመው በኦክስፎርድ ዩኒቨርሲቲ ነው። በ researcher ኦች ናቸው የተተረጎመው። እዚህ ጋር እንደምታዩት PDF ነው፣ PDF ደረጃ ነው ያለኝ። እዚህ ጋር የምታዩት chapter 1 ያውላችሁ the Gospel of Barnabas edited and translated from the Italian in the Imperial Library at Vienna። ልብ በሉ፣ edit ና translate የተደረገው በ Imperial Library በቪየና በሚገኘው ነው። And by who ብለን ስንጠይቅ Lonsdale and Laura Ragg። ተርጓሚዎች እነማን ናቸው? ሎንስዴል እና ላውራ ራግ ናቸው። ከዛስ የመጀመሪያውን first published፣ የመጀመሪያውን እትም first publish Oxford University፣ በኦክስፎርድ ዩኒቨርሲቲ በየትኛው ዓመት በየትኛው ዘመን ብለን ስንጠይቅ በ1980 ነው በእንግሊዝኛ የተተረጎመው። ተርጓሚዎቹ ማን ናቸው? ኦክስፎርድ ዩኒቨርሲቲ ነው። እስላማዊ ዩኒቨርሲቲ ቢሆን የሙስሊም የእስላም ሀገር በእስላም ሀገር የሚገኘው ዩኒቨርሲቲ ቢተረጎም ኖሮ አሁን እንደዚህ ናቸው ፈጠራ ነው። ሁለተኛ ደግሞ የተተረጎመው ከየት ነው? ከቬና library ነው። ከጣሊያን ከ Imperial Library ነው። Imperial ኦች library ማለት ቀደምት አንድ በጣም old old የሆኑት እንትን ይቀመጡበታል ማለት ነው። ስለዚህ በዛን ጊዜ ተርጓሚዎቹም ላውራ እንግሊዛውያን ናቸው። ስለዚህ እነሱ ናቸው የተረጎሙት። ስለዚህ እኛ አሁን እነሱ የምንጠይቃቸው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም በእነዚህ በቀደምት መጽሐፍቶች ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ባርናባስ እንዴት ጻፈ? አይ ባርናባስ መጽሐፍን አልጻፈም፣ ባርናባስ የሚባል ሰው አናቅም ካላችሁ ባርናባስ ማለት ያዕቆብ በሐዋርያ ስራ ላይ ስሙ በያዕቆብ የምታወቅ ነው። ይኸውላችሁ ባርናባስ ማን ነው እንዳትሉን፣ ማቴዎስን ካወቃችሁ ሉቃስን ካወቃችሁ ባርናባስን የማታውቁበት ምክንያት የለም። ምክንያቱም በመጽሐፋችሁ ላይ ቁጭ ብሎላችኋል። ምክንያቱም ብዙ ጊዜ ባርናባስ እንደዚህ ነው እንደዛ ነው የምትሉት። ባርናባስ ማለት በጣም ታማኝ ከኢየሱስ ደቀ መዛሙርት ውስጥ አንዱ የነበረ ነው። እሺ የት አለ ብለን ስናይ ለምሳሌ እዚህ ጋር የምታዩት ባርናባስ በመንፈስ ቅዱስ የተመራ ሰው ነበር። አይ መጽሐፉም ውሸት ነው እንደዚህ ነው እንዳትሉ፣ በመንፈስ ቅዱስም የተሞላ ሰው ነበር። የሐዋርያ ሥራ ምዕራፍ 11 ቁጥር 25 ጀምሮ ያለው እንዲህ ብሎ እናገኛለን። 21 ጀምሮ ላንብብላችሁ። እንዲህ ይላል፣ የጌታም እጅ ከእነርሱ ጋር ነበር፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታም ዘወር አሉ። ወሬውም ከኢየሩሳሌም ባለችው ቤተክርስቲያን ስለ እነርሱ ተሰማ። ባርናባስም ይላል ባርናባስንም ወደ አንጾኪያ ላኩት። ባርናባስ መልእክተኛ ወይ ደግሞ መልእክት ይዞ ሲያስተምር የነበር ሰው ነው ማለት ነው። እርሱም መጥቶ የእግዚአብሔርንም ጸጋ ባየ ጊዜ ደስም አለው። ሁሉንም በልባቸው ፍቃድ በጌታ ጸንቶ ይኖሩ ዘንድ መከራቸው። ደግ ሰውና ባርናባስ ደግ ሰውና መንፈስ ቅዱስ እምነት የሞላበት ነበር ይላል። ታዲያ መንፈስ ቅዱስ የተሞላበት ደግ ሰው የነበረ ሰው መጽሐፉ የት አለ? መጽሐፉ እንግዲህ የተላከ ሰው ያለ መጽሐፍ ዝም ብሎ የሆነ የማይጽፍ ሰው ያልተጻፈውና የሌለውን ነገር ይዞ አይሄድም። ታዲያ በመንፈስ ቅዱስ የተሞላ ሰው እሱ ሲያስተምርበት የነበረው መጽሐፍ የት አለ? ባርናባስም ሳኦልን ያው ሊፈልግ ወደ አርጤክስ መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። አንድ አስተማሪ ያለ መጽሐፍ ያስተምራል? ከየትኛው መጽሐፍ ሲያስተምር ነበር ባርናባስ? እንግዲህ በመንፈስ ቅዱስ የተሞላ ሰው ነው። ደግ ሰው ነበር፣ አማኝ ሰው ነበር፣ ጥሩ ሰው ነበር። መጽሐፉ የት አለ? መልስ እንፈልጋለን ክርስቲያኖች። ክርስቲያኖች መልስ እንፈልጋለን። በዚህ ብቻ አይደለም። ለምሳሌ በምዕራፍ 40 54 ቁጥር 1 ላይም፣ በባርናባስ ወንጌል ምዕራፍ 50 ቁጥር 30 ላይም፣ በባርናባስ ወንጌል ምዕራፍ 72 ከተራ ቁጥር 13 እስከ 18 በእነዚህ መጽሐፍቶች በሙሉ ነቢያችን ሰለላሁ ዐለይሂ ወሰለም ከነስማቸው በሙሐመድ በሚል ባርናባስ ወንጌል በትክክል በደንብ ይጠቅሳል ማለት ነው። ስለዚህ እነሱ ልክ ሌላውን 66 ብሎ ቀንሰው እንደሰጡት ሌላውንም ጨመሩላቸው፣ ሌሎችንም መጽሐፍ ቅዱሶች እንዳስተባበሉ። ስለዚህ ለቤተክርስቲያን ለመጽሐፍ ቅዱሶች እውቅናን የምትሰጥ ምንድናት? ቤተክርስቲያን ናት ማለት ነው። ስለዚህ ቤተክርስቲያን ከሃይማኖትም መጽሐፍ በላይ ናት ማለት ነው። ስለዚህ እዛ ጋ ነው ችግራቸው፣ እዛ ጋ ነው የዛኔ ነው ችግሩ የተፈጠረው። ስለዚህ በመጽሐፍ በዚህ ዙሪያ ብዙ ነገሮችን መጥቀስ ይቻላል። እና አሁን እኛ እነሱ የምንጠይቃቸው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ነው ያላወቃችሁት? በዮሐንስ ወንጌል ላይ 1 18 እስከ 19 እስከ 20 ላይ ነቢዩ ነህን? ይመጣል የተባለው ነቢይ ነህን? ለምሳሌ ቀለል ባለ አማርኛ መጽሐፍ ቅዱስ ያሰው አለ እዚህ ውስጥ? ቀለል ባለ አዲሱ መደበኛ ጃብሪ ያለህ እንደ አዲሱ መደበኛ ትርጉም?
የለኝም ሀቢቢ።
ኡስታዝ 1980 ነው።
በዚህ ዙሪያ ብዙ ነገሮችን መጥቀስ ይቻላል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ከራሳቸው አያወሩም።
ኦርቶዶክስ ነው።
إن هو إلا وحي يوحى።
ኡስታዝ
إن هو إلا وحي። አቤት።
የ1980ው ቀላል ትርጉም ነው ወይንስ የትኛውን ነው የፈለከው?
አዎ ቀላል ትርጉም።
1980።
አዎ
አለኝ። 1980 ከሆነ አለኝ ነው።
እስቲ ክፈተውና አንብበው እስቲ አንድ ጊዜ። ጃ ተለቅ አድርገው እስቲ አተልቀው እስቲ። በ app አለህ እንዴ? እሱ እኮ እኔ እኮ ፈልጌ አጣሁት።
በ app አይደለም በመጽሐፉ ነው ያለኝ ነው።
አዎ በመጽሐፉ አንብበው እኮ በመጽሐፉ ይሻላል እንደውም።
እሺ።
ቪዲዮ።
ዮሐንስ ወንጌል
ስንት ቁጥር ነው? ምንድን ነው የማነበው ኡስታዝ? ዮሐንስ ወንጌል
ምዕራፍ 1 ከቁጥር 18 ጀምሮ 19 ጀምሮ ያለውን ታነብልናለህ።
እሺ፣ ዮሐንስ ወንጌል ዮሐንስ ወንጌል ምዕራፍ
1 ከቁጥር 19 ጀምሮ ያለውን ታነብልናለህ።
እሺ። ዮሐንስ ምዕራፍ 1።
እሺ፣ አሰላሙ አለይኩም ያ ጀማ፣ በድጋሚ tap tap አድርጉ። ክርስቲያኑ ወገኖቻችን እንጨርስና የፈለጋችሁትን ጥያቄ ገብታችሁ መጠየቅ ትችላላችሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ፈጠን ፈጠን አድርጉላችሁ፣ እሺ፣ እንዳይሰላችሁ እንደዛ ፈጠን ፈጠን አድርጉላችሁና ገብቶ ይጠይቁ።
ችግር የለም።
እሺ።
እሺ፣ 8 ከ9 ጀምሮ ነው ኡስታዝ ማነበው።
አዎ።
እሺ፣ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም
ዮሐንስ ወንጌል ዮሐንስ ወንጌል ምዕራፍ 1 ከቁጥር 19 አልኩ።
ከቁጥር 19፣ okay። እሺ።
እስቲ ቀረብ አድርገው ቀረብ እኛ ምን
ከቁጥር 19። እሺ፣ ይሄ ጽሁፉ በጣም ደቃቅ ነው ለእናንተ።
አይሁዳውያን ካህናትና ሌዋውያን ፎቶ
የአይሁድ ባለስልጣኖች የኢየሩሳሌም ካህናትና ሌዋውያን ወደ ዮሐንስ ልከው አንተ ማነህ በጠየቁት ጊዜ የሰጠው ምስክርነት የሚከተለው ነው ይላል።
ባስጠየቁት ጊዜ ከነ ፎቶ ነው እስቲ ያስቀምጥ።
የሰጠው ምስክርነት የሚከተለው ነው።
እስቲ አንብብ። ይህ ነው። እሺ፣ ምናልባት ቀጥል እስቲ።
እሺ። እርሱም እኔ መሲሁ አይደለሁም ሲል መሰከረ እንጂ አልካደም። እርሱም ታዲያ አንተ ማነህ? ኤልያ ነህ ሲሉ ጠየቁት። እርሱም አይደለሁም ሲል መለሰላቸው። እነርሱም ይመጣል የተባለው ነብይ ነህን አሉት።
ልብ በል እዚህ ጋር ይመጣል የተባለው ነብይ ነህን?
እርሱም አይደለሁም አለ።
የሆነ ይመጣል የተባለው ነብይ አለ ነበር፣ የሆነ ቦታ ተጽፏል ማለት ነው ትንቢቱ። ታዲያ ስለሱ የተጻፈው ነብይ የት አለ? ለምን ይህን ነገር ያነሳሁበት ምክንያት ልንገራችሁ። መጽሐፍ ቅዱሶች በመጽሐፍ ቅዱስ በጣም ብዙ የጠፉ መጽሐፍቶች አሉ። እንደ ምሳሌ ላንሳላችሁና እዚህ ጋር እናንተ እዚህ ጋር የምታያቸው ለምሳሌ አንድ የተወሰኑ መጽሐፍቶችን ላንብብላችሁ። ጃዬ ታታልቀኛለህ። ቆይ ለምሳሌ ይህን ያነሳሁበት ምክንያት አለኝ። ምክንያቱስ ምንድን ነው ካላችሁ እዚህ ጋር የምታዩት ይኸውላችሁ ይህንም ያነሳሁበት ምክንያት ምንድን ነው?
ልቀዋል እስኪ።
በጣም መጽሐፍ ክርስቲያኖች የማያውቁ በጣም የተጣሉ መጽሐፍ ቅዱሶች አሉ። ኤርሚያስም ሌላ እስቲ ቆይ ስንት ላይ መሰላችሁ? ቁጥር ያው ለምሳሌ ዳዊትም ስለ ሳኦልና ስለ ልጁ ስለ ዮናታን ይህንን የሐዘን ቅኔ ተቀኘ። ምን አለ? የይሁዳንንም ልጆች ያስተምሩ ዘንድ አዘዘ። እነሆ ይህ በያሻር መጽሐፍ ተጽፏል አለ። ክርስቲያኖች አሁን በያዙት መጽሐፍ ቅዱስ የያሻር መጽሐፍ አለ? የት ገባ የያሻር መጽሐፍ? እስቲ አሁን መጽሐፉን እንትኑን መቅድም ላይ ሂድና መጽሐፍ ቅዱሶች ስንት መጽሐፍቶችን ነው የያዘው? እስቲ እናንብብላቸው። የያሻር መጽሐፍ በውስጡ ይገኛል። መቅድም ላይ ሂድ አቡ መሐመድ፣ መቅድም ላይ ሂድልን እስቲ። ክርስቲያኖች በያዙት አሁን በያዙት መጽሐፍ
እኔ በቅድም የየትኛው የ1980 መጽሐፍ ነው?
አዎ፣ የያሻር መጽሐፍ የት ገባ?
እሺ።
ለምንድን ነው እኛ አሁን ክርስቲያኖችን ብዙ ጊዜ ይህን መጽሐፍ ቅዱስ እንትን የማንላቸው? በየጊዜው እጃቸው አያርፍም። ለምሳሌ የያሻር መጽሐፍ ነበር፣ የት ነበር? የት ገባ ያ መጽሐፍ? አሁን ስለ ረሱል ሰለላሁ ዐለይሂ ወሰለም ለመከራከር ምንም እንትን የላቸውም። መጽሐፉ እየመሰከረ ነው፣ የያሻር መጽሐፍ ብሎ እየመሰከረ ነው። የት ገባ? ዮሐንስ ወንጌል ላይም ተመሳሳይ ተጽፏል። ይመጣል የተባለው ነብይ ነህ፣ የት ነው የተጻፈው? እዚህ ጋር ይሁዳን ምንድነው ብለው የይሁዳንም ልጆች ያስተምሩ ዘንድ አዘዘ፣ እነሆ ይህ በያሻር መጽሐፍ ተጽፏልና አለ። አጥፍቶታል የያሻር መጽሐፍ አንድ። አሁንም እንቀጥል።
የቀረውን የአብያት ምንድን ነው ብለው የአብያም ነገር ያደረገውን ሁሉ በይሁዳ ነገስታት ታሪክ መጽሐፍ ተጽፏልና ተጽፎ የተጻፈ አይደለምን? በአብያምና በዮርዳኖስም መካከል ሰልፍ ነበር። ይሄ ደግሞ የተጻፈው ምንድን ነው? በይሁዳ ነገስታት ታሪክ መጽሐፍ አለ። የይሁዳ የነገስታት መጽሐፍ አለ በመጽሐፍ ቅዱስ ውስጥ? አጃይብ ነው። የለም። አሁንም እንቀጥል። የቀረውም የአሳ ነገር ሁሉ ጭከናውም ሁሉ ያደረገውም ሁሉ የሰራቸውም ከተሞች በይሁዳ ነገስታት ታሪክ መጽሐፍ የተጻፈ አይደለምን? ነገር ግን በሸመገለ ጊዜም እግሮቹ ታመሙ። ይሄ ደግሞ የተጻፈው በምንድን ነው? በይሁዳ መጽሐፍ የነገስታት ታሪክ የለም። አሁንም የቀረውም የናዳን ነገርና ያደረገው ሁሉ በእስራኤል ነገስታት፣ ያው በእስራኤል ነገስታት ታሪክ መጽሐፍ የት አለ ያ መጽሐፍ? ወዴት ወሰዱት? እኛ ለዚህ ነው ትክክለኛ point ኦችን ጽፈው ቄሶች ለእነሱ መቻቸውን ብቻ ነው ያጸደቁት። አጃይብ ነው። የቀረውም የናዳን ነቢያትና ያደረገውን ሁሉ የናዳብ ነገርና ያደረገው ሁሉ በእስራኤል ነገስታት ታሪክ መጽሐፍ የተጻፈው አይደለምን? ታዲያ አሁን አምጡ ስንላቸው መጽሐፍ ሽታውም አይደለም መጽሐፉንም ስሙን ራሱ አያውቁትም። ከየት ነው የሚያመጡት? የያሻር መጽሐፍ የት አለ? የይሁዳ ነገስታት መጽሐፍ ተብሎ የተጠራ የት አለ? የለም። የቀረውም ምንድን ነው? የባኦስ ነገር ስራውና ጭከናውም በእስራኤል ነገስታት ታሪክ መጽሐፍ የተጻፈ አይደለምን? ያ መጽሐፍ የት አለ አሁን? አሁንም ቀጥል። ታዲያ አሁን እኛ እዚህ ጋር የምንጠይቃቸው እነዚህ ሰዎች ስለነዛ ሁሉ ስለነዚህ ሁሉ ሲያወራ የነበረው መጽሐፍ አይደለም ሽታውም ስሙንም ያጠፉት ክርስቲያኖች ስለ ረሱል ሰለላሁ ዐለይሂ ወሰለም ስም አያጠፉም ብላችሁ ታስባላችሁ? ራሱን የሚያታልል ሰው ካልሆነ በስተቀር ይሄ ግልጽ ነው ማለት ነው። አሁንም በባለ ራእዩ ታሪክ መጽሐፍ ተጽፏል። አሁንም ደግሞም ጸሎቱ እግዚአብሔርም እንደተለመነው ኃጢአቱና መተላለፍን ሁሉ ራሱንም ሳያዋርድ የኮረብታው መስገጃዎችና የሰራበት የማምለኪያ አጸዱንና የተቀረጹትንም ምስሎች የተከለበት ስፍራ እነሆ አለ በባለ ራእዩ ታሪክ መጽሐፍ ተጽፏልና። የት አለ ያ መጽሐፍ? አሁን ክርስቲያኖች አምጡልን እስኪ። ይህን እያወራ ያለው የዜና መጽሐፍ ሁለተኛ ዜና መጽሐፍ ምዕራፍ 33 ነው እየነገረን ያለው። አሁን እኛ እናንተን የምንጠይቃቸው ምንድን ነው? ይሄ መጽሐፍ የት አለ አሁን? በባለ ራእዩ ታሪክ የተጻፈው መጽሐፍ የተባለው የት አለ? እናንተ ጋር አለ ይሄ መጽሐፍ? አሳዩን እስቲ። የት አስገባችሁ? እነዚህ መጽሐፍቶች እንኳን የማታውቁት የባርናባስን ከየት እንዴት ትቀበላላችሁ እናንተ? እነዚህ መጽሐፍ ቅዱሶችን እንኳን የካዳችሁ ሰዎች እነዛን የባርናባስና የሌሎችን መጽሐፍ ቅዱሶችን ብናመጣላችሁ እንዴት ትቀበላላችሁ? እንቀጥል አሁን። እሺ፣ አሁንም እስቲ ደግሞ Hebrew Bible እስቲ እንመልከት። Hebrew Bible እስካሁን እንደፈለግን የምንተረጉም ትርጉሙ የማይቀየር አንድ የመጽሐፍ ቅዱስ ጥቅስ አለ። ለምንድን ነው ይህን ነገር ያነሳውበት? አንድ መጽሐፍ ወይ ደግሞ የሆነ አንድ መለኮታዊ መጽሐፍት ከዋናው መጽሐፍ ከተጻፈበት ቋንቋ ሲተረጎም ይበላሻል። ለምሳሌ አማርኛ ላይ በላ፣ በላ ፊደሎች ተቀይሯል። አሁን እኔ በላ በላ ብዬ ብናገር ሲላላና ሲጠብቅ ትርጉም ይቀየራል አይደል? ይቀየራል አይቀየርም? የምትመራና የምትመራ ብዬ ብናገር ትርጉምም አንድ አይደለም፣ ፊደሉ ግን አንድ ነው። ስለዚህ ለዛ ነው መለኮታዊ መጽሐፍ መቀመጥ ያለበት በተጻፈበት ነው፣ መተርጎም የለበትም። ከተተረጎመ ትርጉሙ ይጠፋል። ለምሳሌ አንዱ በላ የሚለውን ሌላውን በላ ብሎ በተረጎም ወደ እንግሊዝኛ የተለያዩ ትርጉም ነው የሚሰጠን ማለት ነው። ስለዚህ ተበርዟል ማለት ነው። ተበርዟል ማለት ይሄ ነው። ታዲያ እነዚህ ሰዎች ቀላል ቀላል ነገሮች እንኳን ይቅሩ፣ እነዛን ሁሉ መጽሐፍቶችን ወዴት ነው የወሰዱት? ለምሳሌ እዚህ ጋር የምታዩት Hebrew Bible ጋር እስቲ እንሂድ። Hebrew Bible ላይ እዚህ ጋር የምታዩት Hebrew Bible እስቲ Hebrew Bible online እንውሰድ። እስቲ Bible Hub ጋር ገብተን Bible Hub Hebrew Bible ጋር ነው የምንሄደው። Hebrew Bible ላይ Hebrew Bible ጋር እስቲ እንሂድ። መሐልየ መሐልይ ዘሰለሞን ጋር እንሂድና መሐልየ መሐልየ ዘሰለሞን፣ Book of Solomon, chapter of Book of Solomon ምዕራፍ 5። መሐልየ መሐልይ ዘሰለሞን እስካሁን ትርጉም ያልቀየሩት አንድ የ Hebrew እንትን አለ። Hebrew Bible፣ Hebrew, where is Hebrew? Hebrew Bible እስካሁን ያልቀየሩት አንድ ቃል አለ። ይሄ ይታያቸዋል። ይሄ እኔ ምንም እንትኑን አይደለም ወስደው lovely ብሎ ነው የተረጎመው መጽሐፍ ቅዱስ። እዚህ ጋር ያለው መጽሐፍ እንግሊዝኛው lovely ብሎ ምን ያህል ቀጣፊዎች እንደነበሩ እንደሆኑ እንደዚህ ሰዎች lovely ብሎ ነው የተረጎሙት። ይሄ ግን lovely አይልም። እኔ ይኸውላችሁ ይሄንን አሁን አልወስድም፣ Hebrew ን ብቻ ነው የምወስደው። Hebrew ን ስወስድ Hebrew ን ወደ Google Translate ወስጄ ወደ አማርኛ እንመልሳለን፣ ወደ እንግሊዝኛ እንመልሳለን። ለምሳሌ Hebrew Bible ወደ ኦሮምኛ ስመልስ ሙሐመድ ነው የምለው። አንድ ስም ነው እዛ ጋር የጠቀሰ ያለው። ወደ አማርኛ እንመልስ ምንድን ነው የምለው? አይታይም። በፈለግከው ቋንቋ ብታስገባ ትርጉሙን አልቀየርም፣ ስምን አልቀየርም። ወደ አረብኛ እንመልስ ሙሐመድ ሙሐመድ ብሎ ነው pronunciation ኑ። አረብኛው እዚህ ጋር አለው ሙሐመድ። አልቀየሩትም እኮ እስካሁን ግን lovely ብሎ ነው የተረጎሙት። አንድም dictionary lovely ብሎ አልተረጎም። እነዚህ ሰዎች ምን ያህል ቀጣፊዎችና ሐቅን እንደሚደብቁ ልብ ብሎ እንዴት ገባ? የነቢ መሐመድ ስም የለም ይላሉ በአማርኛ መጥተው። Hebrew መቼ አነበቡልን? ይህ መሐመድ ነው የምለው እስካሁን አልቀየሩትም። እንቀጥል። አሁንም እስቲ አሁን ኢትዮጵያ ውስጥ ባሉት ለምሳሌ በ Google Translate የገቡት ደረጃ የገቡት እስቲ አማርኛና ኦሮምኛና አረብኛ አይተናል። አሁን ደግሞ ወደ ሶማልኛ እንመለስ እስቲ። በሶማልኛስ አሁን በሁሉም ቋንቋዎች አይተናል። ማንበብ የምንችላቸው ሌሎችም እስቲ ለምሳሌ ኢንተርኔት ላይ ያሉትን በምን ለምሳሌ ሶማልኛ ጋር እንውሰድ። ሶማልኛ ሶማሌ ጋር ስንወስድ ያው መሐመድ ነው የምለው፣ አልቀየሩትም እስካሁን መሐመድ ነው የሚሉት። እሺ በሌላ ምናንብብ እስቲ Spanish ም በ Spanish እንውሰድ። ማሆማ ብሎ ነው። እሺ አሁንም በየት እንውሰድ? በቤንጋሊ እንውሰድ። ሙሐመድ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላዋቱ አውርዷል። በባንጋሊ ስናይ በሁሉም ስሞች እዚህ ጋር ብታመጡት፣ በሁሉም ስሞች ብታመጡት፣ ቋንቋዎች ብታመጡት የሚያስቀምጠው ምንድን ነው? እስካሁን መቀየር ያልቻለው። ታዲያ እንዴት ሲጀመር ስም እንዴት ይተረጎማል ብለን ስንጠይቅ መልስ የላቸውም። ይህን ሁሉ ሲያደርጉት ለምንድን ነው? ያንን ሐቅ ለመደበቅ ነው ማለት ነው። ነገር ግን ሐቅን ደብቆ የሚያገኙት ነገርስ ምንድን ነው? የሰው ልጅን አምላክ አድርጎ ካመለኩ የሚያገኙት ትርጉም ምንድን ነው? ጥቅሙ ምንድን ነው? መጀመሪያ እኮ ጥቅሙ መታወቅ አለበት። እሺ ለምሳሌ ኢየሱስን አምልኩ አሉን። እስቲ እናመልካለን ብለን ብንመጣ ጥቅሙ ምንድን ነው? ሲጀመር ኢየሱስ አምላክ አይደለም፣ ፍጡር ነው። የሰው ልጅ ነው። ይበላል፣ ይጠጣል፣ ይሸናል እንደ ሰው ልጅ። እንዴ እኮ ጥቅም አሁን እኮ ጥቅሙ ምንድን ነው? እኮ እነዚህ ቃላት እነዛ ሁሉ መጽሐፍቶችን የመበረዝ፣ ከሌሎቹ መጽሐፍ መቀነስ፣ መጨመር ትርጉሙ ምንድን ነው? ቆይ ሹ ፋይዳ ትርጉሙ አሁን እኮ ትርጉሙ ምንድን ነው? ፋይዳውን እኮ ነው ያጣነው። ምን ፋይዳ የለውም ማለት ነው። ስለዚህ አሁን እነዚህን ሁሉ ነገሮች ያነሳሁበት ምክንያት ምንድን ነው? አሁን ይመጡና ደረታቸውን ነፍተው የባርናባስ ወንጌል አንቀበልም ይላል። የአሻር የት አለ ብለህ ብትጠይቅ የአሻርስ ምንድን ነው ይልሃል እንጂ የአሻርን አልቀበልም አይልም። ምክንያቱም መጽሐፉ እያወራ ያለው ስለ እከሌ እከሌ በዚህ መጽሐፍ ተጽፏል ብሎ ነው የተቀመጠው። ያንን መጽሐፍ የት ወሰዳችሁ ብለህ ስትጠይቅ የለም። እሱ የሚቆጥሩልህ ኦሪት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን ነው የምልህ። የአሻርን አጥፍቶታል። በውስጡ የተካተቱ መጽሐፍ ምን ምን እንደሆነ በምን እናውቃለን? መጽሐፍ ተብሎ ምን አንድ መጽሐፍ ሲባል ቢያንስ በውስጡ ወይ 30 ወይ 100 ወይ ከዛ በላይ ምዕራፎች በውስጡ ሊካተቱ ይችላሉ። 1000 ምዕራፍ በውስጡ ሊካተት ይችላል። ወይ ደግሞ ትልቅ መጽሐፍትም script ም ሊሆን ይችላል መጽሐፍ የሚባል ነገር ማለት ነው። ስለዚህ እነዛን ሁሉ መጽሐፍ ቅዱሶችን ወዴት ወሰዳችሁ ስንላቸው መልስ የለም። ስለዚህ ስናይ ወላሂ በጣም ያሳዝናሉ። በመጀመሪያ ወደ ዲን እስላም የመጣችሁ አላህ እንኳንም ከዛ ጨለማ ወደ ዲን እስላም መለሳችሁ። እናንተም ኢንሻአላህ እንግዲህ እያያችሁ ነው፣ ብዙ ነገሮችንም እየተማራችሁ ነው። አላህም ብዙ ነገሮችን ለእናንተ እያስተማረ ነው። ስለዚህ በየጊዜ አላህ والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم በየቀን ጥሪው ዳዕዋው ይደረጋል። ነገር ግን ከዛ ዳዕዋ ተጠቃሚ የሚሆን አላህ ሂዳያ የሰጠለት ሰው ብቻ ነው።
ምክንያቱም ዛሬ ላይ ይመጣሉ፣ አንድና አንድ ስንት ነው ስንል ሁለት ብለን በአብረን የተማርን ሰዎች ይመጡና አንድና አንድ፣ አንድ ሲደመር አንድ ሲደመር አንድ አንድ ብለው የሚመልሱበት ጊዜ አለ። አላህ የሰው ልጅ ሕሊና የሰጠው ለምንድን ነው? እንድናስተነትንበት ነው። አላህ إن السمع والبصر والفؤاد كل أولئك كان عنه مسؤولا። እያንዳንዱ ሰው በቅያማ ቀን ምንሰማበት ጆሮ፣ ቀልባችን፣ አቅላችን፣ ምላሳችን፣ ሰውነታችን በሙሉ እኮ ይጠየቃል። ከዛኔ መልሱ ምንድን ነው? አልሰማም እንዳትል ሲጀመር አላህ ያልሰሙትን አይጠይቅም። መልእክቱ ያልደረሳቸውን ሲጀመር አይጠይቅም። አቅመ አደምንም ያልደረሱን ሰዎች አላህ አይቀጣም። አሁን አቅመ አደም ከደረስክ፣ ነገሮችን ማስተንተን ከቻልክ፣ ሌላ ይቅርና social media ለምሳሌ ፌስቡክን ለመክፈት እድሜ ከ18 በላይ መሆን አለበት ወይ 15 መሆን አለበት። አንዳንዴ ስታስብ ምንድን ነው የሰው ልጅ አቅመ አደም መድረስ አለበት፣ ካልሆነ ይበላሻል፣ የሰው ልጅ ይበላሻል ብሎ ነው የሚያምኑት ነጮች። ታዲያ እኛ አሁን እነሱን አሁን የምንጠይቃቸው ምንድን ነው? አላህ በቁርአኑ የተናገረው من اهتدى فإنما يهتدي لنفسه ብሎ ምርጫ ሰጥቷል። አንድ ሰው ቢመራ የሚመራው ለራሱ ነው። ومن ضل فإنما يضل عليها አለ። አንድ ሰው ቢጠምም ሐቁን ትቶ ውሸትንም ቢከተል ጉዳቱ በራሱ ላይ ነው። ولا تزر وازرة وزر أخرى ብሎ ደግሞ አስከትሎ አላህ ምን አለ? የአንድ ተሸካሚ ነፍስ ሌላውን ኃጢአት አትሸከምም አለ። ያ ማለት ማንኛውም ሰው ለሌላ ሰው ኃጢአት መሸከም አይችልም። ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا፣ መልእክተኛን እስክንልክ ድረስ ህዝብን የምንቀጣ አይደለንም አለ። ቃል ገብቷል። መልእክቱ በተለያየ መንገድ ይደርሳል። ነቢያችን ሰለላሁ ዐለይሂ ወሰለም ከኛ ጋር ለምሳሌ በህይወት የሉም አሁን። ነገር ግን አላህ ያስተላለፈው መልእክት ኢላ የውመል ቂያማ ይቆያል። አልሰማውም ማለት አትችልም። አልሰማውም እንዳትል አላህ ብዙ የቤት ስራዎችን ሰጥተዋል። ከነዛ ውስጥ ለምሳሌ እንደ ምሳሌ ብንወስድ ምንድን ነው የመካ ቁረይሾች ቁርአን በወረደበት ጊዜ በጣም እንትኖች ጸሐፊዎች ነበሩ፣ ባለቅኔዎች ነበሩ፣ በጣም እንትን ነበሩ። ልብ በሉ። አላህ ግን የቤት ስራ ሰጣቸው። የቤት ስራው ምንድን ነው? አላህ በሱረቱ አልበቀራ ላይ በምዕራፍ 2 ተራ ቁጥር 23 ጀምሮ ያለውን ስናይ እንዲህ የሚለው እናገኛለን። ይኸውላችሁ እዚህ ጋር እንደምታዩት ተራ ቁጥር 23 ላይ وإن كنتم في ريب مما نزلنا على عبدنا። ልብ በሉ። የመጀመሪያው challenge የሰጣቸው በሱረቱል ሁድ ላይ ነው። እንዲህ የምለውን challenge የሰጣቸው በባሪያችን ላይ ካወረድነው ወይ ደግሞ ካወረድነው በመጠራጠር ውስጥ ብትሆኑ ቢጤውን አንዲትን ምዕራፍ አምጡ አላቸው። በነቢያችን ሰለላሁ ዐለይሂ ወሰለም የወረደው ምንድነው? ቁርአን ነው። በባሪያችን ወይ ደግሞ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ላይ በወረደው ላይ በጥርጥር ውስጥ ብትሆኑ እስቲ ቢጤውን አምጡ ነው ያላቸው። አንድ ምዕራፍ ማለት ነው። አያ ማለት አንድ ነው። وإن كنتم في ريب مما نزلنا على عبدنا فأتوا بسورة አለ። እናንተ ብቻ ሳትሆኑ አማልክቶቻችን ናቸው የምትሏቸውን፣ በዛን ጊዜ የመካ ቁረይሾች ወደ 360 ጣዖታትን ነው የሚያመልኩት። አይ እናንተ ብቻ ሳትሆኑ የምታመልኳቸውን ጣዖቶችንም በሙሉ ለእርዳታ ሰብስባችሁ አንድ ላይ ሆናችሁ አምጡ ተባሉ። ከየት ያመጣሉ? ቀጠለና አላህ በዚህ ዘጋው ማለት ነው። فإن لم تفعلوا አላቸው ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين አለ። ይህንንም ባትሰሩ ባትፈጽሙ አትሰሩትምም ነው ያለው። ያችን መቀጣጠያ ሰዎችና ድንጋይ የሆነችውን እሳት ተጠበቁ፣ ለካዲዎች ተደግሳለችና። ለምነማን? ለካዲዎች። ከየት ያመጣሉ? አያመጡም ማለት ነው። እነሱ ያልተረዱት ነገር ቢኖር ለምሳሌ ዛሬ ላይ የሰው ልጅ role model አድርጎ የሚከተለው በብዛት ምንድን ነው? ለምሳሌ አንድ ሰው በጣም ምሁር ከሆነ፣ ስነ ምግባሩ በጣም ጥሩ ከሆነ ዛሬ ላይ በጣም የተማሩት ነጮች እንኳን ይከተላሉ። እንደ አንድ ምሳሌ ነው የምንሰጣቸው ክርስቲያኖች። ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ የተላኩ ባይሆኑ ኖሮ ማለት ነው እንዴት ይሄ ቁርአን እስካሁን ሊቆይ ቻለ? በዓለም ላይ ያሉ መጽሐፍቶች ለምሳሌ እነዚህ መጽሐፍቶች የኔ ናቸው። ለምሳሌ ይሄ የኔ ነው፣ ይሄም የኔ ነው። ወደ አንድ አራት መጽሐፍቶች ጽፌያለሁ። እንደ ምሳሌ ነው የምነግርህ። እኔ ራሴ የጻፍኩትን መጽሐፍ ይሄኛ ከዚህ ጀምሬ እስከዚህ እስከታች መሸምደድ አልቻልኩም። ለምንድን ነው? ለምንድን ነው? በውስጡ ለምሳሌ ሀሳቤም አለ፣ በውይይት ደረጃ የክርስቲያኖች እንትኖችም ስላሉበት ገብተዋል፣ መረጃዎች አሉ። ግን ነገር ግን በውስጡ የሰው ሀሳቦችም ስላሉ ነው፣ የራሴም ሀሳብ ስላለ ነው። ግን ከራሴ የወጣውን ሀሳብ እንኳን መሸምደድ አልቻልኩም። ታዲያ ቁርአን ግን እዚህ ጋር የምታዩት፣ ይሄ እዚህ ጋር የምታዩት የአላህ ቃል ነው። እኔ የራሴ መጽሐፍ ማንበብ ያልቻልኩት የአላህን ቁርአን በቃሌ እቀራለሁ። ልዩነቱ ግን ምንድን ነው? አንደኛው ይሄ የራሴ ሀሳብ አለበት፣ ከኔ ነው የወጣው፣ ግን አይሸመደድም። ይሄ ግን ከአላህ ነው። ይሄ አንድ አያ፣ አንድ ሙዕጂዛ ነው ማለት ነው። ይሄ አንድ ሙዕጂዛ ነው ማለት ነው። እስቲ የፈለግከውን ጻፊ አምጣ። የፈለገው በፈለገ እንትን ደረጃ ይጻፍ የፈለገውን መጽሐፍ። አንድ የጻፈውን ሙሉውን መጽሐፍ ሁለት ገጽ ሶስት ገጽን አንብብልኝ ብትለው አያነብም። ነገር ግን ሐፊዙል ቁርአን ከሱረቱል ካህፍ ለምሳሌ አሁን ብከፍተው እቀራለሁ። አሁን እንደዚሁ screen ኑ እያየ ለምንድን ነው? የአላህ ቃል ስለሆነ ይቀመጣል ማለት ነው። የሌላውስ መጽሐፍ አይቀመጥም። እስቲ አሁን አሉ የተባሉት ቤተክርስቲያን እውቅና አልሰጠችም፣ አባቶች አላጸደቁም የተባሉ ክርስቲያኖች እስቲ የፈለግከውን ጳጳስ 30 ጳጳስ አምጣና ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ ምዕራፍ 1 ጀምሮ እስከ ምዕራፍ 4ን መጽሐፉን ዘግተው ያንብቡ እስቲ። እውነትም እነሱ ሊቅ ናቸው። እስቲ ለምንድን ነው አይሸመደድም? የሰው ሀሳቦች ገብቶበታል። ለምሳሌ ቀለል ባለ አማርኛ መጽሐፍ ቅዱስ ወገናችን አሁን ወንድሜ አሁን አቡ መሐመድ አለ። እስቲ መጽሐፍተ መክብብን ክፈትልኝ። አሁን የፈላስፋን ቃል ላሳይ። የፈላስፋን ቃል አተልቀው፣ ጃቢር አተልቀው። የፈላስፋን ቃል ነው ማሳያችሁ። አጃኢብ ነው የምትሉ ዛሬ። እኔ አይደለም የጻፍኩት፣ እነሱ ራሳቸው ናቸው። የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያጸደቀችው። እስቲ መጽሐፍተ መክብብን ትሂድልኝ፣ መክብብ ጋር ሂድልኝ።
እሺ።
መጽሐፍተ መክብብ የመጀመሪያው ምዕራፍ ክፈት። የመጀመሪያው ምዕራፍ መቅድም ላይ ከዳጉ ማብራሪያ ከላይ አለ። ከላይ ስለ መጽሐፉ የሚያብራራ መጽሐፍተ መክብብ።
668። እሺ። በነገራችን እንትን እኮ መቅድሙ እኮ በጣም አስገራሚ ነው። የዚህ ኡስታዝ ታውቀዋለህ?
እስቲ እንትኑን ብቻ አንብብ ነው፣ መክብብን አሁን ለጊዜው መክብብን ነው የፈለኩት። መጽሐፍተ መክብብ ምዕራፍ 1 ከላይ።
እሺ።
በ app ደረጃ እኮ ቢኖር አሪፍ ነበር። እኔ በ app ን እኮ ፈልጌ ያጣው ከኢንተርኔት።
አይ ይሄ ይኸው።
እሺ፣ ምን ታደርጋለህ መሰለህ?
ምዕራፍ 1 ነው አይደለ?
ምዕራፍ 1 ከላይ ያለውን አንብብልኝ። ጽሁፍ ከላይ አይደለም፣ ምዕራፍ እላይ ያለው ጽሁፍ አለ። ከላይ ገጹ።
ይሄ መግቢያውን።
አዎ፣ መግቢያውን አንብበው እስኪ። ልብ በሉ፣ ተለቅ አድርገህ አንብበው። ድምፅ ከፍ አድርግ።
እሺ፣ መጽሐፈ መክብብ ይላልኝ። መክብብ። እሺ፣ የሰው ሕይወት አጭር ከመሆኑ በላይ ውጣ ውረዱና ውዝግብ ፍርድ ገምድልነትና መታከት የሞላበት መሆኑን ከመረዳቱ የተነሳ የሰው ሕይወት ከንቱ ነው ብሎ የደመደመ አንድ ፈላስፋ ሐሳቦች ናቸው ይላል።
እዚህ ላይ አቁምልኝ፣ እዚህ ላይ አቁምልኝ። የምን መጽሐፍ ነው? የአንድ የፈላስፋ ይላል።
የፈላስፋ።
አሁን አንድ ክርስቲያን መጽሐፍ ቅዱስ የፈላስፋ ነው ብትል አይቀበልም። መጽሐፉ ላይ ግን የፈላስፋ ብሎ ተቀምጦልሃል።
ይኸው።
ያውላችሁ እመኑ እዚህ ላይ ክርስቲያኖች። እንደውም ፈላስፋው እንዲህ አለ እንዲህ አለ የሚል ነፍ ምዕራፎች አሉ። እሱ ሌላ ጊዜ እንመጣበታለን። ፈላስፋ ይላል፣ የፈላስፋ ቃል ይላል፣ የፈላስፋ ንግግር። አሁን ቆይ መጽሐፍ ቅዱስ የእግዚአብሔር ቃል በየትኛው በምን ድፍረታቸው ነው መጽሐፍ ቅዱስ የእግዚአብሔር ቃል ብለው የሚያስተምሩ ነው? መጽሐፉን ስትከፍተው ውስጡ የፈላስፋ ቃል ይላል። ለምሳሌ እንደ ምሳሌ ልንገራችሁ፣ እዚህ ጋር የምታዩት ይሄ የውሃ ሃይላንድ ነው። ንጹህ ሃይላንድ። ለምሳሌ የመጀመሪያው ውሃ ያለበት እንበል። እሺ፣ እዚህ ውስጥ ባለው ውሃ ላይ ማላታይን ታውቃላችሁ? መርዝ የማያውቅ ሰው አለ? ማላታይን ብዙ ጊዜ ኢትዮጵያ ላይ የተሰቃዩ ሰዎች ጠጥተው ይሞታሉ። ሙሉ ውሃ ነው። በዚህ በሃይላንድ ለምሳሌ ይህን ውሃ ሞልቼ ትንጥዬ መርዝ እቺ ግማሽ ያክል እችን በዚህ ክዳን ግማሽ ብጨምርበት ውሃ ነው መርዝ ነው? ጃብሪ አላችሁ። አሁን መጀመሪያ ውሃ አለበት፣ መርዝ ጨምሬበታለሁ። አሁን ንጹህ ውሃ ይባላል።
የተበረዘ ነው።
ይሄ ይጠጣል።
ብርዝ ነው።
መርዝ ገብቶበታል።
ሀዊ ብርዝ እኮ የማር ነው።
መርዝ መርዝ መርዝ፣ ብርዝ አይደለም። መርዝ መርዝ ማለት አይን አልኩኝ እኮ።
አዎ፣ አይ ሀዊ ብርዝ ብላ ነው።
ለዚህ ነው ክርስቲያኖች ደረታቸውን ነፍተው የእግዚአብሔር ቃል ሙሉ ነው አልጎደለም ይላል። መጽሐፍ ውስጥ ላይ እንደዚህ ተጽፏል፣ እንደዛ ተብሏል፣ እንደዚህ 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 ይላል። ከየት ነው የሚያመጡት?
የመርዝ ብርዝ ነው ያልኩት እኔ፣ የእንትን ሳይሆን የማር ሳይሆን የመርዝ ብርዝ።
የመርዝ ብርዝ። እሺ ጥሩ ነው። አሁን እሺ የተመረዘውን ውሃ ይጠጣሉ? እነሱ የያዙት መጽሐፍ እንደዚህ ነው። መጽሐፉ ነው። አሁን እኔ አይደለም ከቁርአን አይደለም ያነበብኩት። አሁን ወንድማችን አቡ መሐመድ፣ ኡስታዝ አቡ መሐመድ ያነበበልን ከመጽሐፍ ቅዱስ ነው። የፈላስፋ ካላቸው በመጽሐፉ መጀመሪያ መቅደም ላይ ደግሞ ስንከፍት እስቲ አሁን ደግሞ መጽሐፉን እንደዚህ መጀመሪያ cover ኡ ጋር ሂድ፣ የመጀመሪያው ገጽ ላይ ሂድ፣ መቅደሙን አንብብልኝ።
መቅደሙን ላነበው?
አዎ የመጀመሪያውን።
ወይ እሱንማ ጓጉቼ እየጠበቅኩ ነው ኡስታዝ። ቆይ እኔ በደንብ ላነበው።
ይኸውላችሁ እንዳይክዱ
በ1980 ይላልኝ።
ከላይ ከላይ ጀምረን የምታነብልኝ። እሺ ይኸውላችሁ።
እሺ መቅድም ይልና የ1966 ዓመተ ምህረት መጀመሪያ ላይ የኢትዮጵያ መጽሐፍ ቅዱስ ማህበር በአንድነት ሰብስቧቸው ለነበሩት የአብያተ ክርስቲያናት ተወካዮች ስለ አማርኛ መጽሐፍ ቅዱስ አዲስ ትርጉም አስፈላጊነት ባስረዳበት ጊዜ ሁለት አማራጭ ሀሳቦች ቀርበው ነበር ይላል። አንደኛው አማራጭ ሀሳብ በ19 እሺ።
ሐቢቢ አቁምልኝ። የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱሶች እነማን ናቸው? ካቶሊክ አለበት፣ ኦርቶዶክስ፣ ፕሮቴስታንት ኢትዮጵያ ውስጥ አሉ የተባሉት በሙሉ መጽሐፍ ቅዱስን ሲያሳትሙ በጋራ ነው የሚያሳትሙት። ይህን መጽሐፍ የተረጎሙትም በጋራ ነው። ጴንጤው ይጠቀሙበታል፣ ካቶሊኩ ይጠቀሙበታል፣ ፕሮቴስታንቱ ይጠቀሙበታል። ልብ በሉ። አሁን ይመጡና ይሄ የኔ መጽሐፍ ቅዱስ አይደለም ይልሃል አንድ ተራ ቲክቶክ ተጠቃሚ። መጽሐፉን የምልህ የኦርቶዶክስ ነው፣ የጴንጤም ነው፣ የሁሉም ነው ይልሃል። ውስጡን ስትከፍት ደግሞ እንደዚህ ነው፣ የፈላስፋ ነው፣ ዳሌሽ እንደዚህ ነው፣ ልብሽ እንደዚህ ነው፣ ጡትሽ እንደዚህ ነው እያለ ያወራል። የእግዚአብሔር ቃል ይለዋል። ስለዚህ እኔ ጋር ሰላትም እየደረሰብኝ ነው። ኢንሻአላህ በኋላ እመለሳለሁ። ምናልባት
ቆይ ይህችን ልቀጥላትና ኡስታዝ አንድ ጊዜ ቆይ ይህችን ልቀጥላትኝ። 1954 ዓመተ ምህረት የታተመው የአማርኛ መጽሐፍ ቅዱስ እንዲታረምና እንዲሻሻል ይደረግ የሚል አንድ ሀሳብ ሲሆን ሁለተኛው ሀሳብ አዲስ ትርጉም ቢዘጋጅ ይሻላል የሚል ነበር ይላል። ከምዕመናን ሀሳብ መስጫ ቅጽ በተገኘው ግምገማ አዲስ ትርጉም ይዘጋጅ የሚለው ስላመዘነ 67 ዓመተ ምህረት ተጀመረ ይላል።
አዑዙ ቢላሂ ሚነ ሸይጣን እንዲታረምና
እና እዚህ ላይ ምንድነው ይታረምና ይሻሻል የሚልና እንደገና ደግሞ አዲስ ትርጉም በሚል ሀሳብ መስጫ ላይ ነው። ሀሳብ መስጫ ቅጽ ተዘጋጅቶ ሀሳብ መስጫው ቅጽ ላይ አይ የሚታረመው ስለማያስደስት በአዲስ ትርጉም ይሻላል የሚል ድምዳሜ ደረሰ። ግን ወደ ታች ደግሞ ስትሄድ ምን ይላል መሰለ? ረዥሙን ግን ይሄ ሲዘጋጅ ይላል ረዥሙን በማሳጠር ለሕሊና ተስማሚ ያልሆኑ ቃላቶችን ወደ ተስማሚነት በመቀየር ምን በማለት የሚሉ እንትኖች አሉ። ዝርዝሩ እንዳለ ስታነበው ማለት ነው። እንዳላረዝምባችሁ ብዬ ነው።
እኛ የሳቅነው በክርስቲያኖች አልሳቅንም።
ይሄን ይመስላል። ቀጥል ኡስታዝ።
ልብ በሉ። እነዚህ አሁን ይህን ነገር አሁን ያነበብነው የመጽሐፍ ቅዱስ መቅደም ሃይማኖትን ወክለው መጽሐፍ ቅዱስ ማህበር የሚባሉት መጽሐፉን ተራ ሰው እንትን አያደርግም። ይሄ ይታረም፣ ይሄ ይሻሻል ምን ማለት ነው? ለማረምና እንትን ለማድረግ ሲጀመር የአምላክ ቃል ነው ያሉን ስህተት ነው። ይታረምና ይሻሻል ማለት የሰው ልጅ እንዴት የአምላክን ቃል ያሻሽላል? ስለዚህ ወደ ፈለጉት ይተረጉማሉ። አንድ የነበሩን 10 ያደርጋሉ፣ 10 የነበሩ 100 ያደርጋሉ ማለት ነው። ምክንያቱም ስንል ልብ በሉ፣ ምክንያቱም ስንል ለምሳሌ ኢየሱስ ሲናገር የነበረው አራማይክ ነው። በአራማይክ አምላክ God ምንድን ነው? በአምላክ በአራማይክ ታውቃላችሁ? ወላሂ በጣም የሚያሳዝን አንድ ጊዜ ብቻ ላሳያችሁ። በአራማይክ God ማለት ክርስቲያኖች ከታች ካላችሁ እዚህ ጋር የምታዩት this Aramaic dictionary ይኸውላችሁ ኢየሱስ ሲያስተምርበት የነበረው ቋንቋ ምንድን ነው? አራማይክ ነው። እሺ ለምሳሌ እዚህ ጋር የምታዩት የ Aramaic እንትን ቃል God ብለን እንጽፋለን። እዚህ ጋር ልብ በሉ፣ አንድ እናንተ እያያችሁ እጽፋለሁ። አሁን God God የሚለውን እንግሊዝኛ ቃል search ባረግ ትርጉምን ማለት ነው። ይሄ Aramaic ነው። ከቀኝ ወደ ግራ ነው የሚሄደው። በነገራችን ላይ ዋናው word ኡ ይሄ ነው። God ኢየሱስ የናዝሬት ነው። የናዝሬቱ ኢየሱስ አለው አይደል? አላህ ነው የሚለው። ይሄኛው ትክክለኛ አላህ ነው የሚለው Aramaic ኡ ትክክለኛው። ስተረጉሙት ምን አሉ? አላህ ነው። የ Western ኦቹ አሎ አላህ ስሉ ኢየሱስ የናዝሬት አሉ ነው አይደል? የ Eastern ኦቹ ምንድን ነው? የናዝሬቱ ኢየሱስ የተባለው አላህ ብሎ አምላክ ሲጠራ ነበር ማለት ነው። የኛ ጥያቄ ለምንድን ነው ክርስቲያኖች አላህ የሚለውን አላህ ብሎ የማይጠቀሙት? እግዚአብሔርን ኢየሱስ የት ያውቃል? ኦሮሞም ስትለው ዋቄ ፈታ ይላል። ዋቀ ብሎ ነው የምትረጉመው። ዋቃ ማለት ሰማይ ማለት ነው እንጂ አምላክ የሚለውን ትርጉም አይሰጥም። እግዚአብሔር የሚለውን ቃሉ የሚመጣው ከግዕዝ የመጣ ቢሆን የብሔር ገዢ ማለት ነው። ሌላ ትርጉም የለውም። ለምንድን ነው አላህ ብለው የማይቀበሉት? ስም አይተረጎምም። ስለዚህ በዚህ መልኩ ነው እነዛ ትርጉም ብሎ በየጊዜ እንትን የሚያደርጉት ሐቅን ለመደበቅ ነው። አላህ ግን በቁርአኑ ምንድን ነው ያለው? ሰኑሪሂም አያትና አለ፣ ተአምራቶቻችንን ገና እናሳያቸዋለን አለ። እነሱ በልባቸውና በሰማይ ቀበሌዎች በየትም የተደበቁት ምስጢሮች በሙሉ እስክናጋልጥ ድረስ ይህ የአላህ ቁርአን ሐቅ መሆኑን እስኪያውቁ ድረስ አለ። ምሳሌ አምጡ ቢባሉ ከየት ያመጣሉ? አሁን ላይ ግን ለምሳሌ ኢየሱስ አምላክ አለው የመጽሐፍ ቅዱስ ጥቅስ ስንል አይ የለም ነው የሚሉት ደረታቸውን ነፍተው። መጽሐፍ ቅዱስ ላይ ኢየሱስ አምላኬ አምላኬ ብሎ ይጮሃል። አምላካችን አንድ ነው ብሎ ይናገራል። አምላካችሁ አንዱ እሱም የሰማዩ ነውና ብሎ ይናገራል። በሰማያት ያለውን የአባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ አንድ ሰው ወደ መንግሥተ ሰማያት አይገባም ይላል። ቸር አይደለሁም አለ። ወላሂ በጣም ያሳዝናል። ሱብሃነላህ በጣም ያሳዝናል። እኔ ጋር መግሪብ ደርሷል። ጃብሪ ይቀጥሉ፣ ኢንሻአላህ እመጣለሁ፣ እመለሳለሁ አለሁ።
ኡስታዝ አንድ ጥያቄ ነበረኝ ከቻልክ።
እሺ ቀጥል ኢንሻአላህ፣ ሰላትም ደርሷል።
ጀዛከላ።
አንድ ጥያቄ ነው። በዚህ በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላሂ። ውሃ አለ እኔ ጋር አለ ውሃ።
ኡስታዝ በዚህ በባርናባስ ወንጌል ዙሪያ ማለት ነው ከቤተ ክርስቲያን እንዲጠፋ ወይም ከመጽሐፍ ቅዱስ ዝርዝር እንዲጠፋ የተደረገው ከነቢዩ መላክ በፊት ነው ወይስ ከመላካቸው በኋላ ነው? ከተላኩ በኋላ ነው?
እኔ እኮ ብዙ ምሳሌዎችን እኮ እንትን መረጃዎችን እኮ አምጥቼ ነበር። የባርናባስ ወንጌል ብቻ እኮ አይደለም። አሁን እነሱ የባርናባስ የለም የምን የለም ሊሉ ይችላሉ። የአሻር የት አለ? ጥያቄ ነው። የአሻር መጽሐፍ አለ?
የለም።
የይሁዳ የነገስታት መጽሐፍ አለ?
የለም።
ቅድም ስናነሳቸው የነበርናቸው መጽሐፍቶች በሙሉ የሉም። የባርናባስ ታዲያ የሉም ብሎ ምን sense ይሰጣል?
አሁን የተቀጠፉ መጽሐፍት አሁን ለምሳሌ በባርናባስ ዙሪያ የሰማሁት ባርናባስ እንዳልጻፈው
ይናገራሉ። መረጃ የለም። ለምሳሌ ማቴዎስ ወንጌልን ማን ጻፈው ታውቃለህ?
አላውቅም፣ አይታወቅም።
አይታወቅም። በመጽሐፍ ቅዱስ ራሱ አይደለም ለባርናባስ ለመከራከር ሌሎችንም ሌላ ሌላ ነገር ነው የሚፈነዳባቸው። ዮሐንስ የየትኛው ዮሐንስ ነው የጻፈው ብትላቸው የት አለ? ማን የትኛው ዮሐንስ? ዮሐንስ ብሏል። የትኛው ዮሐንስ? የማቴዎስ ይለኛል። የትኛው ዮሐንስ? ለምሳሌ እኛ እያንዳንዱ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ሰሒህ፣ ደዒፍ፣ ሐሰን መሆኑን እያንዳንዱን ከነመረጃ ነው የምናስቀምጠው አይደለም? ስልስላ ሄዶ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ካልደረሰ ሐዲሱ ደዒፍ ነው፣ ተቀባይነት የለውም። ዘጋቢው ስልስላ ሄዶ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ካልደረሰ ያ ሐዲስ ተቀባይነት የለውም። አሁን እነሱ የማቴዎስ ይሉሃል። ማቴዎስ ኢትዮጵያ ማቴዎስ ይሁን አሜሪካዊ ይሁን ምናዊ ይሁን ስንት ማቴዎሶች አሉ ዛሬ ላይ በዓለማችን ላይ በየክፍለ ዘመናቱ ማቴዎስ ማቴዎስ ይመጣሉ፣ ሉቃሶችም ይመጣሉ። የትኛው ማቴዎስ ነው የጻፈው? ለምሳሌ ምሳሌ ላንሳለ። ለምሳሌ ኢየሱስ ተያዘበት በተባለበት ጊዜ ደቀ መዛሙርቶች በሙሉ ሁሉም ጥለው ሸሹ ነው የሚለው መጽሐፉ። ኢየሱስ የመረጣቸው 12 ናቸው አይደለም?
ትክክል።
ሁሉም ጥሎ ነው የሄዱት የሸሹት። ማን ነው ታዲያ የጻፈው? ሌላውን እዛ ጋር የነበረውን ድርጊት ደቀ መዛሙርቶቹ የሉም። ስለዚህ እዛ ጋር ያለው እየተዘገበ ያለውን ቅጥፈት ነው ወይ ደግሞ ከሰዎች የተሰበሰበ ነገር ነው ማለት ነው። ካዲዎች ናቸው በዛን ጊዜ እዛ የቀሩት። ደቀ መዛሙርቶች ሁሉም ጥሎ ሸሹ ነው የሚለው መጽሐፉ። ታዲያ ማን የጻፈው? የሉም፣ በቦታው የሉም። ጸሐፊዎች የመጽሐፉ ጸሐፊ የተባሉት የኢየሱስ ደቀ መዛሙርቶች ጥሎ ሸሽተዋል ነው የሚለው መጽሐፉ።
በዚህን ጊዜ ተመልሶ ጻፉ የሚል አለ? የለም። ስለዚህ ብዙ ነገሮች ማለት ይቻላል።
እሺ ጀዛከላህ ኡስታዝ፣ ሽክራን።
ኸይር ሐቢቢ ኢንሻአላህ።